የጸሎተ ፍትሐትና ምህላ መርሃ ግብር ጥሪ። ስለ አንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በሀገራችን ኢትዮጵያ በቤተ ክርስቲያንና በሕዝቦቿ ላይ በመንግስት አገዛዝ ታላቅ የመከራ አዋጅ ታውጆ በየቀኑ ሕዝብ በጦርነት፣ ካህናትና ምዕመናን፣ አብነት ተማሪዎች በመታረድ፣ በመገደል፣ በስደትና በረሃብ አሰቃቂና አሳዛኝ ሕይወት እየገፉ ይገኛሉ። ይህንን የቤተ ክርስቲያን መከራ በምህላ የአገልጋዮቿን ሰማዕታትን በጸሎተ ፍትሐት ለማሰብ ዕለተ አርብ ታህሳስ 18 2017 ዓ.ም ማለትም December 27 6 PM ጀምሮ በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የጸሎተ ፍትሐትና ምህላ መርሃ ግብር ተዘጋጅቷል። በመሆኑም በዲሲና አካባቢዋ የምትገኙ ካህናትና ምዕመናን በቦታው እንድትገኙ መንፈሳዊ ጥሪያችንን እናስተላልፋለን። የዋሽንግተን ዲሲ ሀገረ ስብከት ካህናትና ምዕመናን ህብረት። አድራሻ 1350 Buchanan Street, Northwest, Washington DC, zip code 20011።
ሳይበር ዘብ IT Consulting and Training በልዩ ልዩ ሁኔታዎች ምክንያት የመሠረታዊ ኮምፒውተር ስልጠናን የመማር ዕድል ካላጋጠመዎ ሳይበር ዘብ ዛሬም አልረፈደም ይላል። ዘመኑ ከደረሰበት የቴክኖሎጂ እድገት ጋር አብረው ይራመዱ ሲል በአክብሮት ነው። ሳይበር ዘብ Consulting and Training። በሌላ በኩል የሁለተኛና የከፍተኛ ደረጃ ትምህርትዎን አጠናቀው በተለያየ ምክንያት ስራውን መቀየር ከፈለጉ አያስቡ። እኛ መፍትሄ አለን። እኛ ዘንድ ይደውሉና በአጭር ጊዜ ሰልጥነው የ cyber security certificate በመውሰድ የተሻለ ደሞዝና የሥራ ለውጥ እንዲያደርጉ ወደ ማሰልጠኛ ተቋማችን ብቅ ይበሉ። ስልጠናውን እንዳጠናቀቁ ለተሻለ ስራ የሚያበቃዎትን ግብዓቶች በ resume፣ interview preparation እና የ job search strategies በማሰልጠንና በማቀነባበር በአነስተኛ ክፍያ እኛው አዘጋጅተን እኛው ለስራ ብቁ እናደርገውታለን። ለበለጠ መረጃ በስልክ ቁጥራችን 703 842 0664 እና 240 600 0041 በመደወል ወይም ድኅረ ገጻችንን www.cyberzeb.tech ን በመጎብኘት ተጨማሪ መረጃ ያገኙ። ጥድፊያ በበዛባት በዚህች ዓለም ራስዎንና ገቢዎን ማሻሻል አያጠያይቅም። ሳይበር ዘብ IT Consulting and Training፣ USA፣ ቨርጂኒያ።
ሰላም ጤና ይስጥልን ተመልካቾቻችን። የዓለም ባንክ የኢትዮጵያን የፋይናንስ ዘርፍ ለማጠናከር የሚውል የ700 ሚሊዮን ዶላር ብድር ማጽደቁ እየተነገረ ነው። ከብድሩ 90% የንግድ ባንክን ሂሳብ ለማስተካከል፣ ባንኩን መልሶ ለማዋቀር እንደሚውልም ዓለም ባንክ ማስታወቁ ዛሬ ተመልክቷል። የብልጽግናው አገዛዝ የኢትዮጵያን የባንክ አሰራር ወይም ደግሞ አጠቃላይ ባንክ እንቅስቃሴውን ለውጭ ገበያ ክፍት አድርጎታል። የውጭ ባንኮች ወደ ኢትዮጵያ ገብተው በባንክ እንቅስቃሴ ስራ ላይ እንዲሰማሩ የሚያደርግ ፖሊሲ አጽድቆ ወደ ተግባር መዋሉ እየተነገረ ነው። በዚህ ላይ ተቃዋሚዎች ከፍተኛ ቅሬታ አንስተዋል። በኢኮኖሚ ጉዳይ ላይ በማተኮር በየጊዜው ከኢኮኖሚ ባለሙያና መምህር ከፕሮፌሰር ተሾመ አበበ ጋር የምናደርገውን ቆይታ ለዛሬ ይዘን ቀርበናል። በኢኮኖሚ ጉዳይ ላይ ሰፋ አድርገን እንነጋገራለን። ወቅታዊ የፖለቲካ ሁኔታዎችንም አንስተን ከፕሮፌሰር ተሾመ ጋር እንነጋገራለን። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። ጤና ይስጥልኝ ፕሮፌሰር ተሾመ አበበ፣ እንደምን ሰነበቱ?
ጤና ይስጥልኝ። እንደምን? እኔም ሰሞኑን ጠፍቼብህ ነበረ መሰለኝ። ጸሎት እያረኩ ስለነበረ ነው በኢትዮጵያ ላይ የጠፋሁት።
ፕሮፌሰር ተሾመ እውነትም ጠፍተዋል። ብዙ ጊዜ ሆነን ሳንገናኝ። የኢትዮጵያ ሁኔታ በየጊዜው አይደለም ይህን ያህል በመሀል ክፍተት ተፈጥሮ ይቅርና በየዕለቱ ማታ ተገናኝቶ ጠዋት ላይ አዲስ ነገር የሚሰማበት ሁኔታ ነው ያለውና ብዙ ጊዜ ሆነን ሳንገናኝ ኢኮኖሚውን በዛው መጠን ብዙ ነገሮች እየተስተዋሉበት ይገኛሉ። የኢትዮጵያ የኢኮኖሚ ደም ብዛት ጨምሮ ምናልባትም አገሪቱን በዚህ በኢኮኖሚ ምክንያት ጨርሶ እንዳያጠፋትም ስጋቱ በየአቅጣጫው አለ። በአገዛዙ ግን በዚህ በተቃራኒው ያሉ ሪፖርቶችን ነው እያወጣ የሚገኘው። ፕሮፌሰር፣ ተሾመ፣ እንደው ሁልጊዜ እንደምናደርገው አጠቃላይ የሀገሪቱ ሁኔታ እንዴት እየተከታተሉት ነው? የኢኮኖሚ ጉዳዮችን እንመጣበታለን በቅደም ተከተል። ግን ኢትዮጵያ የት ነው ያለችው? በማህበራዊ፣ በኢኮኖሚ፣ በፖለቲካ፣ በሁሉ መስክ ያለችበት ሁኔታ እንዴት እንደው መግለጽ ይቻላል?
በጣም አመሰግናለሁ መሳይ። አሁንም ተገናኝተን በመነጋገራችን። የኢትዮጵያ ያለችበትን ሁኔታ እኔ ያለሁበት አሁን ሀገር አዲስ ዓመት እየመጣ ነው እና ከአዲሱ የአሮጌው አሁን የሚሆነው ከዛ ልጀምርና እዛ ያየናት ኢትዮጵያ አሁንም እዛው ያለችበት ቦታ እንዳለች ለመግለጽ እፈልጋለሁ። አዲሱ ዓመት የጀመርነው 2024 በብዙ ችግሮች ነበረ። አንዱ ችግር የኢኮኖሚ crisis ነበረ። ሁለተኛው ችግር የፖለቲካ ችግር ነበር። ሶስተኛው ደግሞ የ security ችግር ነበረ። ከአሁን በፊት እኔ እናንተ ስንነጋገር ኢትዮጵያ አስርት ዓመታትን ድራሹን አጥፍታ ምንም ሳትጠቀምበት ተለውጦ ጠፍቷል ብዬ ነበረ። አሁን ደግሞ ያለንበት ዓመት ኢትዮጵያ ሳትጠቀምበት እድሉን ወስዳ ሳትጠቀምበት ብዙ activity ቢኖርም፣ ብዙ ይህን ሰራን ያን ሰራን የሚል ነገር ቢኖርም፣ ውጤታማ የሆነ አገሪቷን ወደፊት ሊገፋ የሚችል፣ የሚያሳድግ፣ ህዝቦቿን የሚያለማና ኑሯቸውን የሚያስፋፋ እድሎች የተጠቀምንበት ጊዜ አይመስለኝም እና ይህም ዓመት እንደተጀመረ ጠፋ ማለት እችላለሁኝ እና በዛው ብንጀምር መልካም ይመስለኛል።
ምናልባት እንደው አንዳንድ የፖለቲካ ክስተቶችን እናንሳ ፕሮፌሰር ተሾመ። በተለይም ደግሞ ያው የሰሜኑ በአማራ ክልል ያለው የህልውና ተጋድሎ እንደቀጠለን ያሉ ብዙ ለውጦች አሉ። በአንጻሩ በኦሮሚያ ክልል ያለውን የሸኔን እንቅስቃሴ መንግስት የራሱን አደራጅቶ አሰማርቶ የነበረውን ሸኔ mission ኑ አልቋል፣ ዘመቻው ተጠናቋል በሚል ይመስላል ወደ ሰላማዊ መንገድ መጥተዋል በሚል ሰሞኑን ሰፊ የሆነ የፖለቲካ ግርግር ነው ኢትዮጵያ ውስጥ የተከሰተው። እነዚህን አዋሽ አርባ ወስዶ የተለያዩ የማሰልጠኛ ካምፕ በማስገባት ለአንድ ዓመት ያህል የመንግስትን mission የመንግስትን ተልዕኮ ወስዳችሁ ትፈጽማላችሁ ተብሎ እንደተነገራቸው በዚህም ኩርፊያው እንዳለ እንዲህ እንዲህ አይነት ነገሮች ኦሮሚያ ክልል እንዳለ ነው የምንሰማው። አዲስ አበባ ቤቶች የመፍረሳቸው ነገር ተጠናክሮ ቀጥሏል። አዲስ አበባ ነባር ቤቶች በሙሉ ፈርሰው የሚያልቁበት ሁኔታ በቅርብ በይፋ ሊገለጽ እንደሚችል ነው የምንጠብቀው። ምክንያቱም የቀሩትንም ነባር መንደሮች ለማፍረስ መንግስት አገዛዙ በዝግጅት ላይ እንዳለ ነው የሚነገረው። ምናልባትም አንዳንድ ቦታዎችን ለማስመረቅ ይሄ የሚባለውም የጫካ ቤተ መንግስትም ሊመረቅ የሚችልበት ሁኔታ እንዳለ ከፊል እስካሁን ያለቀው ሊመረቅ እንደሚችል ነው። ለዚህም ከፍተኛ ዝግጅት እየተደረገ ነው ያለው። በአንጻሩ ኢትዮጵያውያን ከፍተኛ ችግር ውስጥ የገቡበት የረሃብ የድርቅ ችግርም እንደዚሁ ጎላ ብሎ የወጣበት ሁኔታ ነው ያለው። አገዛዙ የዚህ የረሃብ የድርቅ ጉዳይ ጆሮ የማይስማ ምንም ነገር ስለዚህ መናገርም መስማትም አልፈልግም ብሎ ትኩረቱን ወደዚህ ወደ ኮሪደር ልማት ብቻ አድርጎ ያለበት ሁኔታ ነው የሚታየው። ብዙ ነገሮችን ማንሳት ይቻላል። የሰላሙ፣ የደህንነቱ፣ አጠቃላይ የኢትዮጵያውያን ሕይወት በከፍተኛ ሁኔታ አስጊ በሆነ ደረጃ ላይ እንደሚገኝ ነው የሚነገረው። እንደው በዚህ ደረጃ ሊገለጽ የሚችል ነገር እርስዎ እየታየዎት ነው ኢትዮጵያ ውስጥ?
አዎ፣ ከኢኮኖሚው እንጀምር። ከኢኮኖሚው ስንጀምር የሚባለው ኢኮኖሚያችን እያደገ ነው። አንዳንድ ደግሞ የቅንጦት ፕሮጀክቶች እየተሰሩ የውጭ ሀገር ሰዎችን ቀልብ ለመሳብ የሚሞክሩ ወይንም ደግሞ ወደፊት ለሚደረገው ስነ ስርዓታዊ ወይንም ደግሞ ከስርዓት የሚወጣ ሊሆን ይችላል አላማ እየተሸበረቁ የሚታዩ ነገሮች አሉ። ነገር ግን መርሳት ያለብን የኢትዮጵያ ሕዝብ በጣም ችግር ላይ መኖሩን ይህንን አንርሳ። እንትን ኢኮኖሚው ምጣኔው እያደገ ነው እንባላለን። በአንድ በኩል ደግሞ ሰው የሚኖሩበት ሁኔታ ምንም የተለወጠ አይደለም። እንዲያውም ወደኋላ እያሸገሸገ መሆኑን እየተረዳን ነው። ይሄ አንድ ነገር መረሳት የለበትም። እኔ አደገ የሚባለው ኢኮኖሚ የህዝቡን ኑሮ ካላሳመረና ወደ ላይ ከፍ ካላደረገው ዝቅ የሚያደርግ ከሆነ ዋጋ ያለው እድገት አይደለም። ሁለተኛ በልዩ ልዩ ሁኔታ ችግሮች አሉ በየቦታው። በሰሜን እንዳልከው ትልቅ ችግር አለ። በመሀል ሀገርም እንደዚሁ ብዙ ችግር አለ። በደቡብ ችግር የሌለበት ቦታ የለም እና እንቅስቃሴዎች በየቦታው ሲኖሩ አገርን ለመልማት እና ለማሳደግ ስለማይቻል እነኚህ ከባድ ችግሮች ሆነው ቆይተዋል። ከዚህም በላይ ደግሞ ለመጥቀስ የምፈልገው ይሄ እንዳይረሳ እና ህዝብም እንዲያውቀው፣ አድማጮች እንደሚያውቁት ይገባኛል። ከአሁን በፊት በአንተ ፕሮግራም ላይ አንተም ራስህ እንዳልከው ማዳበሪያ ሳይሰጧቸው ማዳበሪያን እንደ ፖለቲካ ጉዳይ ይዘውት ነበርና በዛ ላይ ተናግረህ ነበረ። በዛ ላይ ፕሮግራም ሰርተህ ነበረ። እኔም ጠቅሼ ነበረ። አሁን ያ መጥቶ ህዝቡን እየበላው ነው ያለው። ምክንያቱም ማዳበሪያ እንደ ፖለቲካ ከተጠቀሙበት መሬት ሰብል ሊያበቅል አይችልም። ሰብል ካልበቀለ ችግር ነው፣ ማምረት አይቻልም። እና አሁን እየሆነ ያለው በሰሜን ወሎ የተነሳው ረሃብ 120,000 ሰውን የሚያህል የሚያጠቃ፣ ከዛም በላይ ደግሞ 60%፣ 60% ህፃናትን የጎዳ እና ህዝብ ሊያልቅ በተነሳበት በተከማቸበት ቦታ ያለ ችግር መኖሩ ከዛ የጀመረ ነው። እና ይሄ የፖለቲካ ኢኮኖሚውን እንደ ፖለቲካ መጠቀም፣ ማዳበሪያ መከልከል፣ የበቀለውንም እህል ከዛም ደግሞ እንደገና ተመርቶ የተከመረውን በማቃጠል ላይ ያለ ሁኔታ አንድን ህዝብ ለማጥፋት የተነሳ ሁኔታ ስለሆነ ይሄ መረሳት የለበትም። በተጨማሪ ደግሞ እንደምታውቀው አንተም ብዙ በዚህ ፕሮግራም ላይ በፕሮግራም ላይ ብለዋል። በየቦታው ሰው እየተጠለፈ የሚኖርበት ያለበት ሀገር፣ እነኚህ ነገሮች ያሉበት ሀገር ሰላምና የመረጋጋት ነገር ከሌለ በስተቀር ህዝቡ በሰላም ሊኖር አይችልም። የኑሮ ውድነትም እየባሰ ነው የሚሄደው፣ እየቀጠለ ነው የሚሄደው። እነሱ ኢኮኖሚው ተሻሽሏል፣ ውጤት አምጥቷል የሚሉት የሚፈልጉትን ነገር ስላደረገላቸው ብቻ ነው። የሚፈልጉት ዓላማቸውን ስለሟላላቸው ነው። ይህንንም ብለነዋል። ባንኮችን፣ የተወሰኑ ባንኮችን የሚጠቅም ስለሆነ፣ ሁለተኛ ፍላጎታቸው ብሩን ለማዳከም ስለነበረ ብሩ ጨርሶ ተዳክሞ መጠን የሌለው እንደመሆኑ ይሄ ስለተሳካላቸው ከዚህ የሚቀጥሉ ልዩ ልዩ ነገሮች አሉ። በተጨማሪም ደግሞ የውጭ ኃይሎች ገንዘብ እንዲያበድሯቸው የሚያደርጉት የአዎንታ የሆነ ስራ ነው፣ አለኝ የሚል አይነት ስራ ነው የሚያደርጉትና የሚደረገው በሙሉ በኢኮኖሚም ሆነ በጸጥታውም ሆነ በሌላው በኩል ለኢትዮጵያ መጣኝ አይደለም፣ ለኢትዮጵያ ሕዝብ መጣኝ አይደለም። አንድ ነገር ለአድማጮች ላስታውስ። እኔ ትንሽ ሽማግሌ ስለሆንኩኝ ብዙ ሰው ይሄን ሊረሳው ይችላል፣ ላያውቀውም ይችላል። ባጭሩ ጊዜ ልውሰድና ንጉሱ አፄ ኃይለ ሥላሴ ከዙፋን ይውረዱ የተባለበት ምክንያት ተማሪው፣ እኔ ሁለተኛ ደረጃ ተማሪ ነበርኩ የዛን ጊዜ፣ ተማሪው የተነሳበት ምክንያት፣ ፕሮፌሰሮቹ የተነሱበት፣ ነጋዴው፣ ፖሊሱ፣ ጦር ሰራዊቱ የተነሳበት ምክንያት ወሎ ላይ ህዝብ ስላለቀ ነበረ፣ ረሃብ ስለነበር ነበረ። አንዱ የተባለው ነገር ምን ነበር? የዚያን ጊዜ ንጉሱ ቤተ መንግስት ውስጥ ቁጭ ብለው አንበሳ ይመግባሉ፣ ህዝብ ግን እዛ እያለቀ ነው ይሉ ነበር። አንበሳ የተመገበበት ምክንያት zoo ስለነበረ ነው። ያስቀመጥከውን እንስሳ መመገብ ይኖርብሃል። ይሄ ሁሉ እንደ ኃጢአት ታይቶ በንጉሱ ላይ ትልቅ ረብሻ ተነስቶ የቀረውን ሁሉም ሰው ያውቀዋል። እና ironic ይሉታል ፈረንጆች፣ ironic። አሁን እንደገና ተመልሰን ከ40 ዓመት በኋላ፣ ከ50 ዓመት በኋላ እዛው ወሎ ላይ ይሄ ችግር መነሳቱ በጣም በጣም የሚገርም ነው እና ታሪካዊ ነገር ስለሆነ እንዳው ለአድማጮች ትንሽ ላስረዳ ብዬ ነው ለትውስታ ያህል።
እንግዲህ ፕሮፌሰር ተሾመ፣ ያው በየማሉ እናነሳለን ተያያዥ ከሆኑ ነገሮች ጋር በመነሳት ወደ አንዳንድ የኢኮኖሚያዊ ጉዳዮች እንምጣ። አገዛዙ ባለፈው የወሰደው የኢኮኖሚ ማሻሻያ ፖሊሲ አገሪቱን በትክክለኛ መስመር ላይ እንዳወጣት ገልጿል። በተለያየ መስኩ የተገኙት ውጤቶች ይሄ የወሰድነው የኢኮኖሚ ማሻሻያ ፕሮግራም ውጤት ማሳየቱንና ትክክለኛ እርምጃ መሆኑን የሚያሳይ ነው የሚል ከገንዘብ ፋይናንስና ኢኮኖሚ ሚኒስቴር ባለስልጣናት ጀምሮ ብልጽግና ባለስልጣናት፣ የመንግስትም የተለያዩ ባለስልጣናት ይህንን ነው እየነገሩ ያሉት። መሬት ላይ ያለው እውነት ግን እነሱ ምላስ ላይ ከሚንከባለለው ፍጹም በተቃራኒው እየሆነ እንዳለ መረጃዎች ያሳያሉ። የኑሮ ውድነቱ በከፍተኛ መጠን ጨምሯል። አገዛዙ ደሞዝ የማይከፍላቸው ሰራተኞች ቁጥር በየጊዜው እየጨመረ መጥቷል። ወደ አምስት ክልሎች መምህራን ደሞዝ እየተከፈላቸው ባለመሆኑ የስራ ማቆም አድማ መመታቱን እየሰማን ነው። ዛሬ በወጡት መረጃዎችም ከፍትህ ሚኒስቴር በ2 ዓመት ውስጥ ከ300 በላይ ጠበቆችና የህግ ባለሙያዎች ስራ ለቀዋል። ከደሞዝ ማነስና ከተለያዩ ችግሮች ጋር በተያያዘ ይሄ ክስተት በየቦታው ነው ያለው። በየቦታው በየመስሪያ ቤቱ እየተሰማ ነው። የአዲስ አበባ ከተማ አስተዳደር ብዙ ሰራተኞችን ሊቀንስ ነው። አንድም ከደሞዝ ጋር የተያዘ፣ ከክፍያ ጋር የተያዘ፣ ሌላም ሰራተኛ ማመጣጠን በሚል የብሔር ብሔረሰብ ጉዳይ ወደ ከተማው አስተዳደር መጥቶ ሰራተኞችን የመቀነሱ ነገር ከዚሁ ከማመጣጠንና ከገንዘብ ማጣት ጋር የተያዘ እንደሆነ ነው የሚነገረው። ነገሮች ወደኋላ እየሄዱ ነው። የኤክስፖርት ምርቱ የለም። ምንም ምርት እየተመረተ ወደ ውጭ እየወጣ አይደለም። ኢትዮጵያ ሌላ ቀርቶ ስምንት የስኳር ፋብሪካዎቿ ሰባቱ በኃይል አቅርቦት፣ በተለያየ በጸጥታ ችግር ምክንያት ማምረት አቁመው ስኳር በአሁኑ ሰዓት ከብራዚል ነው import እየተደረገ ያለው። ባለፈው ለበዓል አዲሱ ዓመት መግቢያ ጊዜ ሽንኩርት ከታንዛኒያ ጭምር ሲመጣ እንደነበረ እናስታውሳለን። ስለዚህ ብዙ ነገሮች ወደኋላ እየሄዱ ነው። አገዛዙ ግን እያደግን ነው፣ ኢትዮጵያ እየተመነደገች ነው፣ ይሄ ዘመን የኢትዮጵያ የመነሳት ዘመን ነው የሚል ነው የምንሰማው። እውነት የተወሰደው ማሻሻያ ኢትዮጵያን እየቀየራት ነው? በዚህ አጭር ጊዜ ውስጥ ውጤትስ ሊያመጣ የሚችል ነው? ምክንያቱም ወደኋላ እየሄደ እንዳለ የውጭ ምንዛሬ የለም። በነገራችን ላይ ፕሮፌሰር ተሾመ መረጃው ካሎት የውጭ ምንዛሬ የሚባል የለም። ዶላር በተወሰነ ደረጃ የተከማቸ አለ። ብር የለም። ነጋዴዎች እየነገዱ አይደለም። ብር ባንኮች በምንድነው በካዝናቸው የያዙት ብር ለማበደርም የሚያስችል ባለመሆኑ ነጋዴዎች ገንዘብ እየወሰዱ አይደለም። የራሳቸውንም ገንዘብ እያገኙ አይደለም። የግል ባንኮች ከዚህ አንጻር ከፍተኛ ችግር ላይ እንደወደቁ እንሰማለን። ምን እየሆነ ነው ያለው? ስርዓቱ ለውጥ አለ፣ ለውጡ ደግሞ ኢትዮጵያን ይተኩሳታል እያለ እየነገረ ነው። ከአፍ የዘለለ መሬት ላይ ጠብ ያለ ነገር ግን እስካሁን አላየንም።
የኢትዮጵያን ጠቅላላ ሁኔታ ታነሳዋለህ ብዬ ጠብቄ ጠብቄ ወደኋላ ሄጄ ፓርላማ የቀረበውን ንግግር ለመፈተሽ ሞክሬያለሁ እና አንዳንድ ነገር ላስታውስ። ምክንያቱም ይህንን ካስታወስኩ አሁን አንተ የጠየቃቸውን ጥያቄዎች ሊመልስ የሚችል ይመስለኛል፣ ለአድማጮቹም ሊረዳ ይችላል። ታስታውስ እንደሆነ October 30 ላይ ነው ይመስለኛል በኢትዮጵያ calendar፣ በእኛ October 31 ጠቅላይ ሚኒስትር ወጥተው ለፓርላማ ያቀረቡት ንግግር ነበር። በዛ ንግግር ላይ ይሄ ነገር አድጓል፣ ወዲያ ሆኗል ያልተባለበት ነገር የለም። የሚገባው ገቢ ለምሳሌ በታክስ በኩል ከ180 ቢሊዮን ብር በልጧል፣ እንደዚህ እንደዚህ እየተባለ እንዳውም ይሄ አነስ ያለ ስለሆነ እንደገና ብዙ ታክስ መሰብሰብ አለብን ብለው የተናገሩት ትዝ ይለኛል። የ national reserve ኣችን በ161% አድጓል ብለው የተናገሩት ትዝ ይለኛል። የባንኩ reserve 29% ወጥቷል ብለው የተናገሩት ደስ ማነው ትዝ ይለኛል። ከዚያም በላይ ደግሞ በትልቅ ተስፋና በትልቅ ኩራት የኢትዮጵያ ንግድ ባንክ ብዙ ችግር ላይ ነበረ፣ ሊከስር ደርሶ ነበር። ነገር ግን አሁን ያ ተወግዷል። 900 ምናምን ቢሊዮን ብር እንትን እርዳታ አግኝቷል፣ ከውጭ እርዳታ አግኝቷል እና ያ አደጋ ተነስቷል ብለውም ተናግረው ነበረ። በዛ ንግግራቸውም ላይ ትንሽ ለማስታወስ ያህል እንደገና ችግርም አለብን ብለው ነበር። ችግሩ ምንድን ነው? ባንኮች ችግር እየፈጠሩብን ነው። ብዙ problem እየፈጠሩ ነው። ኤምባሲዎች ብለው ነበር፣ ኩባንያዎች ብለው ነበረ። Inflation ም እንደዚሁ የኑሮ ውድነት አለው ብለው ነካ ነካ አድርገውት ነበረ። እነኛ ችግሮች አሁንም ያሉ ናቸው። እንግዲህ ይህንን የተናገሩበት ምክንያት ያመጣነው ሪፎርም፣ የተሰራው ሪፎርም እነኚህን ይቀርፋል ብለው ነበረ። አንድ መዝገብ ላይ የተቀመጠች እንደሚባለው የተደባዘዘ መዝገብ ከማስታወስ ይሻላል የተባለ ስለሆነ እዚች መዝገቤ ላይ አስቀምጫት ወደፊት ይችን ነገር ማንሳት ይቻላል በማለት ጻፍ ጻፍ አድርጊያት ነበረ። አሁን ሪፎርሙ ሲደረግ ብዙ ድሃ እንደሚሰቃይ፣ ብዙ ሀብት የሌለው ብዙ ችግር ውስጥ እንደሚገባ፣ አስተማሪዎችና ሰራተኞች ከፍተኛ ችግር ላይ እንደሚወድቁ በዚሁ ፕሮግራም ተነጋግረን ነበር። ያ የተቀረፈ አይደለም። ያ እየባሰ ነው የሄደው። እየባሰ የሄደበትም ምክንያት ሪፎርሙ ሲሰራ የነሱ ሀሳብ የብሩን ምንዛሬ ከሐዋላው ጋር ለማስተካከል ስለሆነ ያ ተሳክቶላቸዋል፣ እርግጥ ነው። ነገር ግን ምንድን የሆነው? ከሰው ኪስ ገንዘብ እንደማውጣት ያህል ነው ያደረጉት። ምክንያቱም ለምትገዛው ዶሮና ለምትገዛው ማሽላ ወይንም ጤፍ የበለጠ መክፈል ስላለብህ ከኪሱ የሚወጣው ከድሃው ኪስ የሚወጣ ገንዘብ ስለሆነ ኑሮውን፣ የኢትዮጵያውያንን ኑሮ በጣም በጣም አበላሽቶታል። ያ የተቀረፈ አይደለም። ከዚያም በላይ ደግሞ መሳይ፣ እነኚህ የውጭ ድርጅቶች ስምምነት ሲያደርጉ ለጥቅማቸውን መጀመሪያ በደንብ አድርገው አጥንተው ነው፣ የእነሱን ጥቅም የሚጠብቅ ስምምነት ነው የሚያደርጉት። እና ያ ስምምነት detail ኡን ባናቅም፣ ብዙ በይፋ የተነገረውን እናውቃለን። Detail ኡን ባናቅም እንደዚህ አይነት ስምምነቶች የተበዳሪውን ወይንም ደግሞ እርዳታ ጠያቂውን ማነቆ ውስጥ የሚያስገቡ ናቸው እና የኢትዮጵያ ኢኮኖሚ ማነቆ ውስጥ ነው ያስገቡት። ማነቆ ውስጥ እንዴት ሊገባ ተፈቀደ ሲባል የፖለቲካ ህልምን ለማሳካት ተብሎ የአገርን ጥቅም ሳይጨምር፣ ምናልባትም artificially የሀገርን ጥቅም፣ superficially ልበለው፣ የሀገርን ጥቅም ለመከራከር የሚያስችል አይነት ስምምነት ነው የተስማሙት እና እነኚህን ችግሮች የሚፈታ አይደለም። ታስታውስ እንደሆነ ከ IMF ጋር ሄደው የተነጋገሩት ሰዎች ድሃውን የኢትዮጵያ ሕዝብ የሚወክሉ አይደሉም። በህግና በስርዓት በስተቀር በጥቅም ላይ የኢትዮጵያን ሕዝብ የሚወክሉ ሰዎች አልነበሩም ብለን ተነጋግረን ነበር እና አሁን ለኢትዮጵያ ሕዝብ ይሄ ይፋ እየሆነ የሄደ ይመስለኛል። ኑሮው ካልተሻለ፣ ወደፊት ስራ ላይ መቀመጡ እርግጠኛ ካልሆነ አንድ ህዝብ እምነት ሊኖረው አይችልም በዛ መንግስት ላይ። አሁን ኢትዮጵያ ውስጥ ያለው የተባለው በሙሉ ለፖለቲካ እንደሆነ፣ የተባለው በሙሉ ባልተስተካከለ ማስረጃ ላይ ተመስርቶ እንደሆነ የሚያሳዩ ምልክቶች እየመጡ ነው። እነሱን እያያቸው ነው። ከዛ ምልክት አንዱ ልጥቀሰውና አሁን ለንግድ ባንክ አዲስ 700 ሚሊዮን ብር አዲስ ብድር ተፈቅዶለታል ወይንም ደግሞ pipeline ውስጥ ገብቷል የሚለው ማስረጃ ነው። ለምንድን ነው ይሄ ማስረጃ የሚሆነው? 960 ቢሊዮን ኪሳራ ነበረበት እና ያ ተስተካክሏል፣ ከኪሳራ ወጥቷል ተብሎ የተነገረለት፣ በጠቅላይ ሚኒስቴሩ ተብሎ የተነገረለት ባንክ አሁን እንደገና 700 ሚሊዮን ብር ሲፈቀድለት በቁጥር ላይ የተመሰረተ ወይንም ደግሞ ነፃ በሆነ ቁጥር ላይ፣ ትክክል በሆነ አስተሳሰብ ላይ፣ ማስረጃ ላይ የተመሰረተ ፍትህ አልነበረም መጀመሪያውኑ ማለት ነው። ሁለተኛ ያ ካልሆነ አንድ ሰው ዋሽቶብናል፣ ለኢትዮጵያ ሕዝብ ዋሽቷል ማለት ነው። ማን እንደሆነ ወደፊት እንረዳዋለን። እና እነዚህ እየመጡ እየመጡ ከተፍ እያሉ ነው። አንድ ነገር ግን ለማስታወስ የምፈልገው ምናልባት ይሄ 700 ሚሊዮን ከዛ በፊት ከተጨመረው ላይ ይሁን ወይንም አዲስ ይሁን ለማረጋገጥ አልቻልንም። እስካሁን ድረስ ለማረጋገጥ አልቻልኩም። አዲስ ከሆነ አሁን ያልኩት ትክክል ነው ማለት ነው። እንትን ሲሰሩ፣ ፕላን ሲያስቀምጡ ወይንም ደግሞ መፍትሄ ሲሰጡት ባልተስተካከለ መረጃ ላይ ሰጥተዋል ማለት ነው። ወይንም ደግሞ ዋሽተውብናል ማለት ከሁለት አንዱ ነው። የቀጣይ ከሆነ ችግሩ እስካሁን አልለቀቀም ማለት ነው። አንድ ነገር ልጨምር በዚህ ላይ። በተሰጠው ማስረጃ መሰረት ስለ 700 ሚሊዮን ዶላሩ ብሩ ዶላር አዎ ምንድን ነው የሚለው? በትንሽ በትንሽ ነው የሚሰጣቸው የሚለቀቅላቸው ብለዋል። ይሄ በ diplomatic መንገድ አናምናችሁም ማለት ነው። አናምነውም ይሄንን መንግስት። የማናምንበትም ምክንያት ምናልባት መጥፎ ማስረጃ ሰጥቶናል ካሁን በፊት። ሁለተኛ የሚሰራውን ስራ በትክክል እየሰራ አይመስለንም። ሶስተኛ በቂነት ላይኖረው ይችላል። IMF ም ይህን ጠቅሶ ነበር ታስታውስ እንደሆነ በፊት በቂነት capacity ያላቸው አይመስለንም እና ይሄ ችግር ነው ብለው ተናግረው ነበር እና ያችን መጥቀሳቸው ነው እና እምነቱ በመንግስቱ ላይ ያለው እምነት በኢትዮጵያን ላይ ብቻ ሳይሆን የከሸፈው በእነኚህም organization ኖች ላይ ወይንም ድርጅቶች ላይ ጥርጣሬ እያመጣ ነው። አያውቁትም ለማለት አይደለም። አየህ፣ ግን ይሁን እንጂ ጥርጣሬ በእነሱም ላይ በሚጽፏት በሚሏት ቋንቋ መረዳት ይቻላል ለማለት ፈልጌ ነው።
ምናልባት ፕሮፌሰር ተሾመ፣ ይሄ ከዚሁ ከዛሬ ከተሰማው ዜና የፋይናንስ ዘርፉን ለማጠናከር የ700 ሚሊዮን ዶላር ብድር የዓለም ባንክ አጸደቀ የሚባለውን እርሶም የጠቀሱት እንግዲህ ቀስ ተብሎ አፈጻጸም ታይቶ የሚለቀቅ እንደሆነ የተገለጸበት ነው። 90 በመቶው የንግድ ባንክ ሂሳብን ለማስተካከልና ባንኩን መልሶ ለማዋቀር እንደሚውል፣ ከፊሉ ብድር ለብሔራዊ ባንክና የኢትዮጵያ ልማት ባንክ ማጠናከሪያ እንደሆነ ነው የተገለጸው። በቅድመ ሁኔታነት ከተቀመጡትና እነዚህን በቅደም ተከተል በየጊዜው ከሚሰጡት ብድሮች በዋናነት የተቀመጠው ነገር ሰራተኞችን ቅነሳ የተመለከተም ነው። ሰራተኞች ይቀነሳሉ፣ አሰራሩ ዘመናዊ ይሆናል ነው። ዘመናዊ ይሆናል ሲባል የፋይናንስ ሳይንስን ይከተላል ነው። አሁን እንግዲህ የኢትዮጵያ የፋይናንስ system ከህወሓት ዘመን በከፋ መልኩ የአንድ የብሔረሰብ የአንድ የፖለቲካ አስተሳሰብ ያላቸው ሰዎች እውቀቱም ኖራቸው ልምዱም ያ ሳይሆን የሚታየው የብሔር ኮታና የፖለቲካ ድጋፍ ያላቸው ሰዎች ፋይናንስ ዘርፉን እንዲቆጣጠሩ እየተደረገ ነው። ስለዚህ እነዚህ ባንኮች ማነው የዓለም ባንክም ሆነ የዓለም አቀፉ የገንዘብ ድርጅት እንደው በቀዳዳ በርሜል ላይ ገንዘብ የማስቀመጥ የሚያፈስ በርሜል ላይ ሳንቲም የመጨመር አይሆንም ወይ? እያወቁት ይሄ አገዛዝ ፈጽሞ መዋቅራዊ አቅም እንደሌለው፣ እነሱ የሚሉትን ለውጥ ሊያመጣ እንደማይችል እያወቁት ምናልባት ገንዘቡ እዛ እነሱ ጋር ቢቀመጥ ያው ተመላሽ ይሆናል። ብድር ሳንቲሙን መጠቀም አለባቸው። በየዓመቱ እነዚህ ባንኮች ገንዘቡን ማበደር አለባቸው፣ መስጠት አለባቸው። ከእጃቸው ወጥቶ የሆነ ሀገር ላይ ጫና ፈጥሮም ቢሆን መቀመጥ አለበት ከሚል ካልሆነ በስተቀረ የአብይ አህመድ አገዛዝ አሁን ባለው ቁመና እነሱ የሚሉትን መስፈርቶች ለማሟላት የሚያስችል ነገር አለው ወይ? አሁን ሰራተኛ ሊቀንስ ይችላሉ፣ ግን እንደሚሉት ማዘመን ይቻላል ወይ? በዚህ በብሔር በተቧደነ በእንደዚህ በእውቀትና በልምድ ሳይሆን የብሔር ኮታ ላይ መስፈርት ያደረገ ቅጥር በሚፈጸምበት በዚህን ወቅት ላይ እውነት እነሱ የሚሉትን ማስተካከያ ማድረግ የሚችል ቁመና አለው አብይ አህመድ አገዛዝ?
እንግዲህ ይህንን በተለያዩ መንገዶች ልመልሰው። መጀመሪያ ብዙዎች የሚቃወሙት IMF እና የዓለም ባንክ ስምምነት ሲያደርግ ከአንድ ሀገር ጋራ ሁልጊዜ መከራውን የሚያዩት ዜጎች ናቸው። ዜጎች መከራውን የሚያዩበት ለዚህ ነው የሚቃወመው ህዝቡ። ሌሎችም በየቦታው ያሉ ሰዎች ኢኮኖሚስቶችም ሆነ ሌሎች የሚቃወሙት በዚህ ነው። ዜጎች በምን አይነት መንገድ ነው የሚጠቁት? ዜጎች ይኸው ኢትዮጵያ ውስጥ እንዳየነው ገንዘባቸው ወይንም ሀብታቸው ብዙ ሊገዛ አይችልም። Inflation ኑ ወደ ላይ እየወጣ፣ ምክንያቱም የሚጠቀሙበት ገንዘብ ብር የሚባለው ነገር እየከሰረ ስለሄደ። ሁለተኛ የስራ ማጣት ነገር አለ። ለምንድን ነው የስራ ማጣት ነገር የሚኖረው? IMF እና World Bank ወይንም የዓለም ባንክ ሁልጊዜ የሚያምኑት እነኚህ በታዳጊ ሀገር ውስጥ ያሉ ድርጅቶች ወይንም አገሮች ብዙ ሰው ይቀጥራሉ ለማያስፈልግ ስራ፣ ሰነፎች ናቸው፣ productive አይደሉም፣ okay፣ የተሳካ ውጤት አያሳዩም የሚል እምነት አላቸው። ያንን ለመቅረፍ ሰውን መቀነስ አለብህ የሚል ስምምነት ነው የሚያደርጉት። ሁልጊዜ መቀየር አለብህ የሚል ስምምነት ነው የሚያደርጉት። መንግስት ይህንን አይነግርም ለማንም፣ ይህንን በትኖ አያሳየውም። ይሄ ብድሩ የሚመጣው ግን productive ማድረግ አለብህ እነኚህን institutions ወይንም ደግሞ እነኚህን ድርጅቶች በሚል መልክ ነው የሚመጣ። እና አሁን ይችን 700 ሚሊዮን ብር እንፈቅዳለን፣ ነገር ግን ስራህን እያየን ነው፣ የምታደርገውን ነገር እያየን ነው ማለታቸው አንደኛ ስንት ሰው ነው ከስራ የምታባርረው? ያለ ስራ የተቀመጠ ደሞዝ የሚከፈለው ሰው ካለ ያንን በሙሉ አውጣ፣ ስራ ያለውን ደግሞ ጨምርበት በሚል አይነት መልክ ነው። እና የኢትዮጵያ ሕዝብ እንኳን ደስ አላችሁ ሲባል፣ ብድር አገኛችሁ ሲባል ማን ነው ይህንን ብድር የሚከፍለው ብሎ መጠየቅ አለበት። ሁልጊዜም ምንጊዜም ይህን ጥያቄ መጠየቅ አለበት የኢትዮጵያ ሕዝብ። እና ባለስልጣኖቹ አይከፍሉም ይህንን ብድር። ወደፊት የኢትዮጵያ ልጆች ናቸው፣ ዛሬ የተማሩ ነገ ስራ ላይ የሚሆኑ ሰዎች ናቸው የሚከፍሉት፣ ወይንም ደግሞ ጡረተኞች ናቸው ይሄን የሚከፍሉት ገንዘባቸው ሲቀነስባቸው ከነሱ ኪስ ነው የሚወጣው ማለት ነው። ሌላ ኢትዮጵያ ይሄ ሁሉ ችግር እያለባት መሳይ፣ ብዙ ችግሮች አሉባት እንደጠቀስነው። ሁለት ደግሞ ተስፋ የሚሰጡ ነገሮች አሉ። እነኚህን ነገሮች ሊቀንሱ የሚችሉ፣ እነኚህን ነገሮች በደንብ አድርገው mitigate ለማድረግ የሚችሉ በእድል በጥሩ መንገድ ከተጠቀምንባቸው፣ አንዱ ምንድን ነው? እግዚአብሔር እንደ ስጦታ ሰጥቶን የ social capital አለን ኢትዮጵያ ውስጥ። ህዝቡ ለመረዳዳት የሚፈልግ ነው። አንዱ ለአንዱ የሚያዝን ነበረ። አሁንም ይጠፋል ብዬ አላምንም። እና ኢትዮጵያ ካለው አገሮች በሙሉ፣ እኔ ካጠናኋቸው ከማውቀው አገሮች በሙሉ ይሄ የ social capital ነገር አላቸው። ግን መንግስት እሱንም እያዳከመ ነው ያለው። አሁን ተስፋ የሚሰጥ ነገር ቢሆንም እሱን እያዳከመ ነው ያለው። ሁለተኛው ምንድን ነው ብትለኝ ዋናው ያነሳኸውን ጥያቄ የሚመልስ ነው ብዬ ነው ይህን የማነሳው። ሁለተኛው ምንድን ነው? ኢትዮጵያ ባለችበት ሰፈር ወይንም ቀጠና እግዚአብሔር እንደ ስጦታም እንደ መጥፎ ነገርም ነው የሰጣት። ይህንን እንደ ስጦታ ኢትዮጵያ ብዙ ሰው ያላትና አቀማመጧም በተራራ የተሞላች ነገር ግን ደግሞ በብዙ ሰዎች የማትደፈር፣ ነገር ግን ደግሞ በተጨማሪም ታላቅ ሀያላን ሊጠቀሙባት የምትችል፣ ምክንያቱም በቀኝ በኩል ስታይ ቀይ ባህር ስላለ ያንን ለመጠቀሚያ የሚጠቀሙባት አገር ነው የምትሆነው በሚል ተስፋ ብዙ ነገር አንዳንድ ሽርፍራፊ ነገር በመስጠት ሊረዷት የሚችሉ አገር ነች። ይህንን በደንብ ከተጠቀመችበት ማለት ነው። እነኚህ ሁለት ነገሮች በጣም አስፈላጊ ናቸው። ልቦና ውስጥ መግባት አለባቸው። World Bank እና IMF የእነኚህ የሀያላኖች ጠቀሜታን ደጋፊ ድርጅቶች ስለሆኑ ይሄ ነገር ተስኗቸው አይደለም። ስለዚህ ነው አንዳንድ ጊዜ ገንዘብም የሚሰጡት፣ አንዳንድ ጊዜ መክፈላቸውን አለመቻላቸውን እያወቁ የሚለግሱትም በዚህ ምክንያት ነው። ከአሁን በፊት እናንተ ስንነጋገር ለአድማጮችም እንደገለጽኩት World Bank እና IMF የፋይናንስ ድርጅቶች ብቻ አይደሉም፣ የፖለቲካም ናቸው ብዬ ነበር። ሶስተኛው እና አስፈላጊው ነገር የሚመስለኝ ለጠየቅከው ጥያቄ መልስ ይሰጣል ብዬ የማስበው 10 ቢሊዮን ብር መሳይ ለ IMF እንደ ሳንቲም ሽራፊ ነው። 40 ቢሊዮን ብር ለ World Bank በጣም ትንሽ ነገር ነው። እና ኢትዮጵያ completely ብትከስር እንበል፣ ብትከስር እነኚህ ድርጅቶች በአባሎቻቸውን እስቲ ትንሽ አነስ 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 ያለ ነገር እንትን ውሰዱ፣ በፊት ያበደራችሁን ሳይሆን እንዳው ቆረጥረጥ አድርጋችሁ ትንሽ ለግሱ ማለት ወይንም ደግሞ completely ሁሉንም ጨርሳችሁ እርሱት ለማለት ይችላሉ። ቢረሱትም ይሄን ያህል አይጎዳቸውም። ለምን ብትለኝ ለምሳሌ Chase Bank አለን፣ Morgan Stanley አለን እንበል፣ ከነሱ ገንዘብ ያበደሩ ቢሆኑ እነሱ በ tax በሚከፍሉት ላይ የዛሬ ዓመት ይቀንሱታል እዛ ላይ። እና ስለዚህ completely አይጠፋባቸውም ለማለት ነው። ገንዘቡ አይጠፋባቸውም ለአበዳሪዎቹ እና ይህንንም በግንዛቤ ውስጥ ማስገባት ይኖርብናል ለማለት ፈልጌ ነው እና ጥያቄህን እንደመለስኩ ተስፋ አለኝ።
አዎ፣ እንግዲህ ፕሮፌሰር ተሾመ ያው ሁል ጊዜ የሚባለው ነው፣ ገንዘቡ መጥቶ ኢትዮጵያ ላይ ያመጣው ለውጥ የለም። ይልቅስ ብዙዎቻችን እንደምንጠራጠረው እንደምንሰጋውም ይሄ ገንዘብ መጥቶ እውነት ለድሮን መግዣ ላለመዋሉ፣ ይሄ ለብልጭልጩ ለኮሪደር ልማት ለሚለው፣ ለቤተ መንግስት ግንባታ ለሚለው ላለመዋሉ በምን መንገድ ነው እነዚያ ሰጪዎቹ አበዳሪዎቹ የሚቆጣጠሩት የሚለው ብዙ ጊዜ ጥያቄ ሆኖ ይነሳል። ምክንያቱም ሀገሪቱ እያመረተች አይደለም። ሀገሪቱ በጦርነት በምን ሽባ ሆናለች። ሁሉ ነገር የሚሰማውን ፕሮፓጋንዳው፣ ቁጥሩ፣ ምኑም ነገር ኢትዮጵያን የሚገልጹ አይደሉም። ስለዚህ አሁንስ ቢሆን ምን ያህል እርግጠኛ ነን እነዚህ የሚመጡት ብሮች ኢትዮጵያውያንን ለማጥፋት፣ ኢትዮጵያውያንን በድሮን ለመጨረስ ላለመዋላቸው ምንም አይነት ማረጋገጫ በሌለበት ሁኔታ ጥያቄው ሁሌም መነሳቱ አይቀርም። እንግዲህ ወደ ባንኩ እንምጣ። የግል ማነው የአገዛዙ የአብይ አህመድ አገዛዝ የንግድ ወይም ደግሞ የባንኮችን አሰራር ወይም አጠቃላይ የባንኩን ኢንዱስትሪ ለውጭ ባለሀብቶች ክፍት አድርጓል። ስለዚህ የውጭ ባለሀብቶች ኢትዮጵያ ውስጥ ገብተው የባንክ እንቅስቃሴ ውስጥ ቢዝነስ ውስጥ ገብተው መስራት እንደሚችሉ ይፋ ተደርጓል። እንዴት አዩት? እንደ አንድ ኢኮኖሚ ባለሙያ የኢትዮጵያን ቁመና፣ አጠቃላይ ሁኔታዋን፣ ወቅታዊ ሁኔታዋን እንደሚያውቁ፣ በመጀመሪያ ይሄ ነገር ወቅታዊና ተገቢ ውሳኔ ነው ወይ? ሁለተኛ ሊገባስ የሚችል የውጭ ባለሀብት አለ ወይ? በዚህ አሁን ባለው ሁኔታ ኢትዮጵያ ውስጥ ገብቶ በባንክ ኢንዱስትሪ ውስጥ የሚሳተፍ የውጭ ባለሀብት አለ ወይ? የሚሉት እነዚህን ሁለቱን አንድ ላይ እንደው መመለስ ከተቻለ።
እሺ፣ አንድ የረሳሁት ነገር ቅድም ስለ ባንኩ ስናወራ የ Development Bank ታስታውስ እንደሆነ 40% የሰጠውን ከስሯል እና የገንዘብ ለማስተካከል ያልከው በትክክል ያንንም ለማሳመር እና እንትኑን ሰራተኞቹንም ለመቀነስ ነው። አሁን በጠየቀው ጥያቄ የውጭ ባንኮች ይመጣሉ ወይ፣ የኢትዮጵያ ባንኮች ሁኔታስ እንዴት ነው ለሚለው መልካሙን ነገር ልናገር በፊት balance እንዲኖረው አንደኛ፣ ሁለተኛ ኢኮኖሚ እንደምታውቀው በአንድ በኩል በግራ እና በቀኝ የሚሆን ነገር ስለሆነ ሁሉን ለማመዛዘን ሲባል በመልካሙ ነገር ውድድር ወይንም competition፣ okay፣ competition ወይንም ውድድር በጣም ጥሩ ነገር ነው። ለኢኮኖሚ ጥሩ ነው፣ ለሰውም ጥሩ ነው። እኔ በምሰራበት ቦታ ውድድር አለ። በየአመቱ ብዙ የሰራ እንደሆነ ይህን ይከፈላል፣ ያንን የሚል አይነት ነገር። ውድድር ሁልጊዜ ጥሩ ነው። ለሰውየው ለሚወዳደረው ላይስማማው ይችላል፣ ግን ውድድር ጥሩ ነው። IMF እና የዓለም ባንክ ደግሞ ይሄንን competition የተባለውን ነገር ውድድርን የ market ነገር አይተው፣ የገበያ ነገር አይተው መስሎ ስለሚታያቸው ይሄን ይገፋሉ። የኢትዮጵያ መንግስት ይህንን እንዲያደርግ የተገፋፋበትን ምክንያት ይሄ competition እንዲኖር ያስፈልጋል ተብሎ ነው እንጂ የኢትዮጵያ መንግስት በእውነትም ወዶት አይመስለኝም። ለምን ብትለኝ ወደ መጥፎው ነገር ልምጣ። አንዱ ኢትዮጵያ ውስጥ የባንክ over capacity ያለ ይመስለኛል። በእኔ አስተሳሰብ ትክክል ላልሆን እችላለሁ። ሌሎች ኢኮኖሚስቶች ሊያርሙኝ ይችላሉ። Over capacity ያለ ይመስለኛል። ይሄም እያለ፣ over capacity እያለ ህዝቡ service በደንብ ያገኘበት ሀገር አይደለም ኢትዮጵያ። ከተማ ውስጥ ያሉ፣ ትልቅ ከተማ ውስጥ ያሉ ብዙ ባንኮች እንዳሉ መስሎ ቢታየውም ገጠር ያለው ወይንም ደግሞ ትንንሽ ከተማዎች ያሉ ሰዎች የባንክ አገልግሎት ብዙ የላቸውም። Over capacity ግን አለ በትልልቅ ከተሞች ማለት ነው። ይሄ እያለ ምን ያህል ችግር ያመጣል ይሄ ባንኮች መምጣታቸው፣ መወዳደራቸው? መወዳደሩ እንግዲህ ወደ ገጠር ገብተው service የሚሰጡ ከሆነ ጥሩ ነገር ነው። ከተማ ውስጥም ያለውን እንደዚህ ባንክ ስትሄድ የሚገላምጡህን ሰዎች ጠንቀቅ እንዲሉ ያደርጋቸዋል። ውድድር ስላለ ማለት ነው። እና በዛ መንገድ ጥሩ ሊሆን ይችላል። ነገር ግን ውድድር ካለ ደግሞ ከውጭ የሚመጡ ባንኮች experience ኣቸው በጣም የላቀ ስለሆነ፣ የአሰራራቸው ዘዴ በጣም የተሟላ ስለሆነ ወይንም ከሆነ ብዙ ኢትዮጵያ ውስጥ ያሉትን ባንኮች ከስራ ሊያስወጣቸው ይችላሉ። ምክንያቱም ተሸንፈው ማለት ነው። በውድድሩ በትክክል ሳይገጥሙ ሊወጡ ይችላሉ፣ ሊሸነፉ ይችላሉ። እና ያ ማለት ደግሞ ምንድነው? ስራቸውን ሊያጡ ይችላሉ፣ ቢዝነሳቸውን ሊያጡ ይችላሉ፣ ሰራተኞቻቸውን ሊያባርሩ ይችላሉ። ምክንያቱም ብዙ deposit እና ብድር ማድረግ የማይችሉ ከሆነ ሰራተኛን ማስወጣት አለባቸው፣ ግዴታ ነው። Now የኢትዮጵያ መንግስት ይህን እያወቀ ለምን ያደርጋል የሚለው፣ አንደኛ ቅድም እንደጠቀስኩት የዓለም ባንክና IMF ይህንን የሚገፉት ነገር ነው። በምንም አይነት መንገድ ይሄን ነገር አይተውም፣ እነሱ ይገፋሉ። እነኚህም ባንኮች IMF እና World Bank እንዲገፋ በግድ ያስገድዷቸዋል፣ ይገፋፏቸዋል። ምክንያቱም ባንኮቹ አባላት ስለሆኑ፣ የ IMF እና የ World Bank በአንድም ሆነ በሌላ መንገድ አባላት ስለሆኑ ይገፋፏቸዋል። ለምንድን ነው ታዲያ የኢትዮጵያ መንግስት ይሄን እያደረገ እያወቀ የሚያደርገው ይሄን ለሚለው እኔ አንድ መልስ ነው ያለኝ። የኢትዮጵያ መንግስት ወይንም የኢትዮጵያ ብሔራዊ ባንክ ወይንም ስርዓቱ የሚደግፋቸው፣ የሚወዳቸው፣ እንዲለሙ የሚፈልጋቸው ወይንም ደግሞ የሚያንከባክባቸው፣ የሚደግፉት፣ በጦርነትም ሆነ በሌላ በኩል በውጭም ነገር የሚረዱት ባንኮች አሉ። የተወሰኑ ቢሆኑም እነሱን የበለጠ ለማዳበር እንዲቻል ነው። እነሱ በእጃቸው ይሄን አድርጉ ባይሉም ይሄ ነው ውጤቱ። ይሄንን ነው የሚያደርገው። እየተሸራረፈ ከሄደ፣ ትንንሾቹ ባንኮች አቅም የሌላቸው ከወጡ ያንን ገበያ ይጠቃልላሉ ማለት ነው። ያንን ገበያ ከተጠቃለሉ ደግሞ እነኚህ ባንኮች እያደጉ ይሄዳሉ። ከውጭ ከሚመጣው ቴክኖሎጂም ሆነ ከሀሳብ በጣም እርዳታ ስለሚያገኙ፣ ለመማርም ስለሚችሉ ለወደፊት ለ30 ዓመት፣ ለ20 ዓመት፣ ለ40 ዓመት በደንብ የተዘጋጁ ባንኮች እንዲሆኑ ለማድረግ የታለመ፣ በተለይ ደግሞ አሁን በኢትዮጵያ ውስጥ ሀብት እየተዘዋወረ ባለበት ጊዜ፣ ከድሃው ወደ ሀብታሙ እየሄደ በሚሄድበት ጊዜ፣ ከአንድ group፣ ከአንድ ቡድን ወደ ሌላ ቡድን እየሄደ በሚተላለፍበት ጊዜ እንደዚህ አይነት ስራ ጠቃሚ ሊሆን ይችላል። እና ምንም ጊዜ ሳይቆይ በዚህ ባንክ ውድድሮች ጥቂት ባንኮች ይፈርሳሉ፣ ይወጣሉ። አንዳንድ ባንኮች ደግሞ ይለማሉ። የምናየው ነው፣ በሂደት እናያለን። በዛ ጊዜ ደግሞ እንነጋገርበታለን።
ምናልባት ጤናማ በሆነ የፖለቲካ የኢኮኖሚ ስርዓት ውስጥ እንደዚህ አይነት ነገር በጣም አዎንታዊ አስተዋጽኦ ይኖረዋል። ነፃ ገበያ ለአንድ ሀገር ጠቃሚ እንደሆነ ቢታመንም ግን ለዛ ለነፃ ገበያ ምቹ ሁኔታ የፈጠረች ሀገር ባለመሆኗ፣ አሁንም አንዳንድ ነገሮችስ በመንግስት ትዕዛዝ፣ መንግስት መር መንግስት የሚቆጣጠረው ሆኖ ነው የቀጠለው። እንዲሁ ጉራማይሌ ነገር ይመስላል ያለው ነገር፣ ነጭና ጥቁር ነው ያለው። በዚህኛውም በጥቁሩም በነጩም ነው መንግስት እየሰራ ያለው። ለምሳሌ በቅርቡ ወሰድኩ ባለው የኢኮኖሚ ማሻሻያ ሁሉ ነገር በውድድር አይነት እንዲመስል ነበር። ግን ቁጥጥሩ ከፍተኛ ነው። የመንግስት ተቋማት ዋጋ እየጨመሩ እንደፈለጋቸው ህዝብን በሚያማርር ሁኔታ ውስጥ መቀጠላቸውን እያየን፣ በተቃራኒው ነጋዴዎች ዋጋ ጨመራችሁ ብሎ እያሰረና ሱቃቸውን እያሸገን ያለው እስካሁን 55 ሺህ ነጋዴዎች ላይ እርምጃ ተወስዷል። ስለዚህ አንድም ይህን ያህል ጨምሩ ብሎ ማስታወቂያ እስከመለጠፍ፣ አንዳንድ የንግድ ተቋማት ላይ የምትጨምሩት ይህን ያህል ነው ብሎ ተመን ሁሉ አውጥቶ ያስቀመጠበት ሁኔታ አለ። እንዲህ አይነት ነገርም አሁን ባንኩም ቢመጣ በነፃ ውድድር በነፃ ፉክክር አድጋለሁ ብሎ የሚመጣ ባንክ እንዲህ የመንግስት ጣልቃ ገብነት በሚኖርበት ጊዜ ምን ያህል ስኬታማ ይሆናል ነው። ሁለተኛ፣ በቅርቡ በፓርላማ ስጋታቸውን የገለጹ የተቃዋሚ ፓርቲ አመራሮች ነበሩ። እንዳሉትም ይሄ ነገር በዋናነት የግል ባንኮችን ከጨዋታ ውጭ ያደርጋል፣ ፉክክር ኖሮ አይደለም። በተለየ ሁኔታ የመንግስት ባንኮች bailout ወይም ደግሞ ድጋፍ ይደረግላቸዋል፣ መንግስት ገንዘብ ይሰጣቸዋል፣ እንዳይወድቁ ሸብረክ እንዳይሉ። የግል ባንኮቹ የሚደጉማቸው ወይም ወድቀው የሚያነሳቸው የለምና የበለጠ ደቀው ይቀራሉ ነው። አሁን ጫናዎችም አሉ። በተለይ favor የሚደረጉ ለብቻ የተለየ ምንድነው አገልግሎት ከመንግስት የሚያገኙ መንግስት የሚደግፋቸው የግል ባንኮች አሉ። እነዚህ የግል ባንኮች በብሔር የተመሰረቱ ከመሆናቸው ጋር ተያይዞ ከፖለቲካው ጋር የተጣበቁት ጥቅም እያገኙ ነው ያሉት። ውድድር ውስጥ ሳይገቡ ያለምንም ውድድር አንዳንድ ስራዎች እየተሰጧቸው ነው። አንዳንድ አገልግሎቶች እነሱ ብቻ እንዲሰጡ እየተደረጉ ነው። እነዚህ ነገሮች ባሉበት፣ ሀገሪቱ በአስተሳሰብም ሆነ በተለያየ መልኩ ለዚህ ባልተዘጋጀችበት ሁኔታ የውጭ ባንኮች መግባታቸው፣ የውጭ እንዲህ አይነት ነገሮች መግባታቸው እንደው ዝም ብሎ ከፖለቲካ ግርግር ከመፍጠርና ኢትዮጵያ ክፍት ሆነች ብሎ የመጣውን ጭንቀት የመጣውን አጠቃላይ ቀውስ አቅጣጫ ለማሳት ካልሆነ በስተቀር በትክክለኛው ጊዜ የመጣ ትክክለኛ ውሳኔ ነው ብሎ መውሰድ ይቻላል?
አጭሩ መልስ በጭራሽ አይቻልም ነው። አይቻልም በጭራሽ። ለምን ቢባል ገበያ መር የተባለው ለአነጋገር እንዲጠቅም፣ እንደ ፈሊጡ እንዲስማማ፣ ለውጭ ኃይሎች እንዲስማማ ተብሎ የተቀረጸ ቃላት ነው ይሄ፣ ወይንም ደግሞ አስተሳሰብ ነው ገበያ መር የተባለው። ገበያ መር ተባለ በማግስቱ አይደለም እንደ እንትኖች ነጋዴዎችን ሄዳችሁ ክፈቱ የተባለው፣ የሚዘጋው፣ እስር ቤት የሚገቡት? እንዴት ይገባል ሰው በገዛ ሀብቱ አልሸጥም ስላለ እስር ቤት እንዴት ነው የሚገባ? የማይታወቅ ነገር እኮ ነው። ይሄ ገበያ መር አይደለም። ይሄ ጠመንጃ መር፣ መንግስት መር ነው። እና ያልከው ትክክል ነው። ያልከው ትክክል ነው። ይሄ የሚያሳየው ታዲያ ምንድን ነው? ይሄ የሚያሳየው እኮ አንደኛ መንግስት ራሱ እኔ ነኝ የማቀው፣ ከኔ የበለጠ የምታውቁ የላችሁም፣ ህዝቡ አያውቅም ብሎ በመወሰኑ፣ ሁለተኛ ደግሞ በጣም የሚያሳዝነው ነገር አንዳንድ የሚታዩ ነገሮች አሉ። Dictator ያለበት አገር አንድ ሰው ሁሉም ሰው ሲከተለው ጠቅላላ ወዶም ሳይወድም እያስገደድክ እንደ dictator የመሆን ነገር እያየን ይመስለኛል። እና በዚህ መንገድ መሄድ አለበት ብቻ የሚል አስተሳሰብ ያለ ይመስለኛል በእኔ አስተሳሰብ። እና ገበያ መር የሚባለው እንዲሁ ለአነጋገር ይጠቅማል። ነገር ግን ሁለት ብቻ ነው ከምንዛሬ ማግኘት የምትችለው መወሰን ለምንድን ፈልገው ገበያ መር ከሆነ? እሱ ገበያ መር አይደለም። ገበያ መር ከሆነ supply እና demand እንደተባለው ወይንም አቅራቢነትና ፈላጊነት ያ ነው መወሰን የነበረበት። እና እነኚህ በጣም የሚያስቸግሩ ነገሮች ናቸው። ነገር ግን ኢትዮጵያ ውስጥ ብዙ የሚያስቸግሩ ነገሮች አሉ፣ ትርጉም ልንሰጣቸው የማንችል። ይህም የሚሆንበት ምክንያት በጀቱን ከየት አመጣ ብሎ ለመጠየቅ የማይችል ፓርላማ ያለበት ቦታ ገበያ መር የሆነ ገበያ ሊኖር አይችልም። በጭራሽ ሊኖር አይችልም። ከየት መጣ ይሄ ገንዘብ፣ በጀቱን እንየው ብሎ የሚጠይቅ ፓርላማ የሌለበት አገር ባንክ ይህን አድርግ፣ ባንክ ያን አድርግ ሲል ሌላ ጥያቄ አምጥቶ ለመከራከር የሚችልበት አቅም ያለው አይመስለኝም። ይሄ ደግሞ ኢትዮጵያ ውስጥ ምንጊዜም እየታየ ነው። በንጹህ መልክ፣ በብሩህ መልክ እየታየ ነው ያለው። እና የጠየቀው ጥያቄ ራሱን ምላሽ መሰለኝ፣ እኔ ጨመርኩበት እንጂ ራሱን መላሽ ይመስለኛል።
ፕሮፌሰር ተሾመ፣ አንዳንድ አጫጭር የኢኮኖሚ ጽንሰ ሀሳቦች ከኢትዮጵያ ወቅታዊ ሁኔታ ጋር የተያዙ አጫጭር መልስ የሚሰጣቸው ናቸው። እነሱን በቅደም ተከተል አነሳና እንደ አስተያየት ማብራሪያ እንዲሰጡበት ማድረግ ነው። እንደው ከብሪክስ ጋር በተያያዘ ብሪክስ ኢትዮጵያ የብሪክስ አባል ሀገር መሆኗ አንድ ታላቅ ግኝት ተደርጎ ከፍተኛ ውጤት ኢትዮጵያ አግኝታለች በሚል ብዙ ሲባልለት ከረመ። በቅርቡ ተመራጩ ፕሬዚዳንት ዶናልድ ትራምፕ ለብሪክስ አባል ሀገራት ያስተላለፉት ማስጠንቀቂያ ብዙዎችን ሸብረክ እንዲሉ ያደረጋቸው ይመስላል። ለምሳሌ ህንድን ብንወስድ የለም ከዚህ በኋላ የምንድን ነው የጋራ ገንዘብ ብሪክስ አያወጣም፣ በዚያ አትስጉ ብላ ለአሜሪካን ማስጠንቀቂያ ምላሽ የሰጠችበት ነው። ብሪክስ የራሱ የሆነ ገንዘብ አይኖረውም የሚል አይነት አቋም የወሰደችው የአሜሪካንን ማስጠንቀቂያ ተከትሎ ነው። አንዳንድ ሀገራትም ከወዲሁ ወደኋላ ምንድነው በፊት ቀደም ቀደም ሲሉ የነበሩ ሀገራት አሁን ትንሽ ወደኋላ የማፈገፈግ ሁኔታም አለ። ለማንኛውም ይሄ ብሪክስ ምንድን ነው? ከዚህ በኋላ እንደው ለኢትዮጵያ ጥቅም አለው? እንኳን ለኢትዮጵያ ዋናዋ ስሟም ጭምር ያለበት ህንድ በዚህ ደረጃ ስጋቷን የምትገልጽና ፈራ ተባ የምትል ከሆነ ለኢትዮጵያስ ምንድን ነው የሚለው ይነሳል። እንደው አጭር ማብራሪያ ካለው።
አዎ፣ ብሪክስ እንግዲህ የተመሰረተው ትንሽ ቆየት ብሏል። 15 20 ዓመት ገደማ ሊሆነው ነው። የመጀመሪያው አስተሳሰቡ የጂኦፖለቲክስ ጉዳይ ነው። ይሄ background አስፈላጊ ስለሆነ ነው። የጂኦፖለቲክስ ጉዳይ ምንድን ነው? በጊዜው የነበረ ፕሪማኮቭ የሚባል የራሽያ ጠቅላይ ሚኒስቴር ለአንድ ዓመት አገልግሎ ነበር እና በዚያን ጊዜ ምን ይላል? እኛ በአንድ unipolar የሆነ government በዓለም ላይ አንድ ሀገር የሚቆጣጠረው ዓለም ውስጥ አንኖርም፣ ለመኖር አንፈልግም፣ ይሄ ነው ሀሳባችን፣ ከዚህ የወጣ ነው ብሎ አስቀምጦ ነበር ይሄንን ሀሳብ። ይሄንን ሀሳብ አንድ ሌላ አሜሪካዊ ይቀበልና፣ ጂም ኦኒል የሚባል ሰውዬ ይቀበልና ይሄን ሀሳብ ከገፉት እነኚህ አገሮች ሊመሰርቱ የሚችለው የኢኮኖሚ ትብብር ከባድና ወደፊት ዘለቄታ ያለው ሊሆን ይችላል ብሎ ቀጠለበት። በዚህ ላይ ይሄ እንግዲህ geo economics ሆነ ማለት ነው። ከጂኦ ፖለቲክስ ወደ geo economics ገባ እና አራቱን ሀገሮች ስም ሰጣቸው። በጊዜው የነበሩት ብራዚል፣ ራሽያ፣ ኢንዲያ እና ቻይና ነበሩ። ከዛ ይቀጥልና ብሪክስ የተባለው ለዚህ ነው። ከዛ ይቀጥልና ቻይና ትገባና ቻይና ደግሞ የራሷን ሀሳብ ይዛ ትመጣለች። የራሷ ሀሳብ ደግሞ ምንድን ነው? ይሄ security እና connection ወይንም የዓለም security እና የዓለም ግንኙነት መጨመር አለበት በዚህ በ geopolitics፣ geo economics እና security and stability በሚል የራሷን ሀሳብ ይዛ ትመጣና እሷ ስትገባበት South Africa ም ትግባበት ይባልና ብሪክስ ተባለ። S South Africa ን የሚወክል ሆነ ማለት ነው። በአስተሳሰቡ ይሄንን እንዲገፉ ያደረገበት ምክንያት እንደጠቀስኩት የጂኦፖለቲክስ ጉዳይ ሲኖር ከዛም የባሰ አሜሪካ ብዙውን አገሮች የምትቀጣበት ይሄ ማዕቀብ የማድረግ ኃላፊነት ነበር። ኃላፊነቱን በገዛ እጇ የፈጠረችው ኃላፊነት ሆኖ ከ156 ልዩ ልዩ ማዕቀቦች በላይ በልዩ ልዩ ሀገሮች ላይ ትልልቅ ማዕቀቦች አድርጋለች አሜሪካ። ከእንግዲህ ወዲያ ይሄ ነገር ብዙ ችግር እያመጣብን ነው እና የበለጠ እየተስፋፋን እንሂድ ብለው ብሪክስን በየአመቱ እየተገናኙ እያስፋፉ እያስፋፉ መጡ። እንዳልከውም ኢትዮጵያም Egypt ም ጨምረው ገቡ። ወደ 13 ሆኑ። አሁን ባለፈው meeting ኣቸው የዛሬ ወር ገደማ በነበረው፣ የዛሬ 2 ወር በነበረው ሀሳብ ወይንም ስብሰባ ላይ የኢትዮጵያ delegation፣ የኢትዮጵያን ነገር ስላነሳ፣ የኢትዮጵያ delegation ወደዛ ለመሄድ ሲዘጋጅ ምንድን ነው እኛ የምናገኘው በሚለው ትንሽ ንግግር አድርገው ስብሰባ አድርገው ነበረ። አንዱ ሀሳብ የቀረበው በብሔራዊ ባንኩ መሪ እኛ እንትን ምንድነው ስሙ የዓለም ዲፕሎማሲ ላይ እንድንታወቅ በደንብ ይረዳናል የሚል ሀሳብ ይዞ ቀረበ። ሁለተኛው ደግሞ የዛን ጊዜ የውጭ ጉዳይ ሚኒስቴር የነበረው ሰውዬ እሱ ደግሞ ምን ይላል? እኛ ይሄ unipolar የሆነ መንግስትን አንደግፍም በሚል ለዛ ደግሞ ይረዳናል ብለው ሁለት የተቃረኑ ወይንም ደግሞ የተገናኙ ሀሳቦች ይዘው ነው የቀረቡት። እና የኢትዮጵያ ሀሳብ እንደዛ ነው። ኢትዮጵያ በምን አይነት በኩል የዲፕሎማሲ ታላቅነት የምታገኝበት፣ በሁለተኛ መንገድ ደግሞ ይሄ unipolar አሜሪካ የምትደግፈውን ስርዓት የምትቃወምበት መንገድ እንዴት እንደሆነ ሊገባኝ አልቻለም። ግን እነኝን ሁለቱን ሀሳብ ነው ይዘው የሄዱት ማለት ነው። ከዛ ስብሰባ ወዲህ ሌሎች ሀገሮች ተጨምረዋል። በእኔ አስተያየት ብሪክስ አላማውን ለማከናወን ልዩ ልዩ ሀሳቦችም ይዞ ቢመጣም ይረዳዋል ወይ አይረዳው የሚለው በሁለት መንገድ አየዋለሁኝ። የመጀመሪያው ብሪክስ እንደ አሜሪካ ድርጅቶች ወይንም አሜሪካ ፈጠር ድርጅቶች የተጠራቀመ በደንብ experience ያለው ድርጅት አይደለም እና በዚህ በኩል ብዙ ሊስፋፋ እና ሊቃወም ወይንም ደግሞ ለመቆጣጠር ወይንም ደግሞ ለመበቀል ይችላል ብዬ በጊዜው አላምንም። ሁለተኛ ግን አሜሪካ ብዙ ማዕቀባት በቁጥር ሲታዩ 15,000 በላይ በልዩ ልዩ ሰዎች እና በልዩ ልዩ ነገሮች ላይ 15,000 በላይ ማዕቀቦች አድርጓል። ይሄ እነኚህን ሀገሮች እየገፋፋቸው ነው ወደፊት ብሪክስን እንዲቀላቀሉ፣ ሌሎችም እንዲመጡ እንዲገቡ እየገፋፋቸው ነው። እና እነኚህ ሁለቱ እንትኖች አሉ። ወደፊት የሚሆነውን ለማወቅ አንችልም። ግን በእኔ አስተሳሰብ ብሪክስ ትልቅ ተዋጽኦ ሊያገኝ ወይንም ደግሞ ተከታይ ሊያገኝ ይችላል የምለው አንደኛ የተባበሩት መንግስታት ስለተቀላቀለው ነው። የተባበሩት መንግስታት ባለፈው meeting ላይ ዋና ጸሐፊውን ልኮ 153 ሀገሮች የሚደግፉትን ሀሳብ፣ የብሪክስን ሀሳብ ይዞ ነው የቀረበው። ለዚህ ነው United Nations ተሳታፊ የሆነው ባለፈው meeting ላይ፣ አንዱ እሱ ነው። ሁለተኛው ጠቃሚ ነው፣ ምናልባት ጠቃሚ ሆኖ የበለጠም እንደው critical ብዬ ወሳኝ ነው ብዬ የማስበው ጃፓን ከገባች ነው። ጃፓን ከገባች ብዙ ጥቅም ሊኖረው ይችላል። ምክንያቱም በርከት ያሉ ሀገሮች በብዙ እንትን የፖለቲካ የኢኮኖሚ ምጣኔ ሀብት ያላቸው ሀገሮች ይገቡበታል ማለት ነው። ፈረንሳይና ጣሊያን እያወሩ ነው። እስካሁን ሊገቡበት የፈለጉም አይመስለኝም። ጃፓንን ተከትሎ እነኚህ ደግሞ ሁለቱ ወይንም እነኚህ ሁለቱ ከጃፓን በፊት ከገቡ ምናልባት የበለጠ አስተዋጽኦ ሊያገኝ ይችል ይሆናል።
የሚታሰብ ይሆናል። ፕሮፌሰር ተሾመ፣ ጃፓን የምዕራቡ ጎራ ውስጥ ነው ያለችው። በዚህ ላይ የሰባቱ የበለጸጉ ሀገራት አባል ናት። ከአሜሪካ ጋር ያላት ግንኙነት ደግሞ በጣም የጠበቀ ነው። ከዚህ አንጻር እነ ቻይና ያሉበት፣ ቻይና ያው የጃፓን የምንጊዜም ተቀናቃኝ ናቸው። በብዙም ጦርነት ውስጥ ያለፉ ናቸው በፊት ዘመን። ስለዚህ ይሄ የሚታሰብ ነው ወይ? ጃፓን እዚህ መንደር ምን ትሰራለች? ምዕራቡ ዓለም ላይ ዋና ተዋናይ ሆና ማለት ነው።
በጣም ጥሩ ጥያቄ ነው። እዛ ውስጥ ለመግባት አልፈለግኩም ነበር፣ ግን ሰፋ አረክልኝ ጥያቄውና በሰፋ መንገድ ልመልሰው። እንግዳው ጃፓን እና አሜሪካ አንድ ቡድን ውስጥ ነው ያሉት። ጃፓን ደፍራ አሜሪካን የምትቋቋምበት ምክንያት የላትም፣ አይኖራትም ለማለት አይቻልም። ለምን ብትለኝ ጃፓኖች በግለሰብነታቸው አሜሪካን በጣም በጣም እንትን ናቸው፣ የሚቃወሙ ሳይሆኑ ቅርሾ አላቸው አሜሪካን። Okay፣ ይሄ አንድ ነገር ነው። ቅርሾቸውን ግን በእንትን በዓለም ጉባኤ ላይ ሄደው የሚያወሩ አይደሉም። ዝምተኛ ህዝብ ናቸው እና አሜሪካ አሜሪካ እኮ ይዛ ቁጭ ብላለች። የጃፓንን መሬት ይዛ ቁጭ ብላለች። ኦኪናዋ የሚባለውን እንደ colony ይዛ ቁጭ ብላለች እኮ። ሁለተኛው ስለ ይሄን መረሳት ያለበትም ብዬ ነው። ሁለተኛው ሰውየው አሁን የተመረጠው አሜሪካ ታሪፍ ታሪፍ እያለ እየዘፈነ ነው ያለው እና ታሪፍ ከተደረገ፣ ብዙዎች ላይ ታሪፍ የሚደረግ ከሆነ ንግዱ በእነኚህ ሀገሮች ውስጥ ሊሆን ነው ማለት ነው። አሜሪካን ጥሎ በእነኚህ ሀገሮች ውስጥ ሊሆን ይችላል ባይ ነኝ እኔ። ይሄ ሊገፋፋቸው ይችላል የበለጠ። ሶስተኛ፣ እነኛ ቅድም የጠቀስኳቸው ሀገሮች ከገቡ፣ ጣሊያንና ፈረንሳይ ይገባሉ ማለት አይደለም። ከገቡ የበለጠ እንዳውም ወሳኝ ስለሚሆን ይሄም ሊገፋፋ ይችላል። መሳይ፣ በዓለማችን ውስጥ ይሄ ጠቃሚ ነው ለአድማጮቻችን። በዓለማችን ውስጥ ባለፈው 50 ዓመት ሁለት super የሆኑ force እናያለን በኢኮኖሚ፣ በዓለም ግንኙነት ላይ ሁለት በጣም ትልልቅ የሆኑ፣ አንዱ የዛሬ 40 ዓመት የተጀመረ አሁን ግን እየወደመ ያለ፣ እየተቀነሰ ያለ force ነው። ትልቅ force ነው ይሄ። እሱም globalization ይባላል። Globalization የንግድን ማስፋፋት፣ ኢሚግሬሽንን ማስፋፋት፣ foreign direct investment ወይንም ደግሞ አገሮች በየቦታው እየሄዱ፣ ካፒታሊስቶች በየቦታው እየሄዱ invest የማድረግን፣ ኢንቨስትመንትን የማስፋፋት፣ እሱ የዛሬ 40፣ 45 ዓመት የተጀመረ ሀሳብ ነው። አሁን ግን እየወደመ እየተቀነሰ መሄድ ይዟል። ይሄ ትልቅ force ነው። ይህን የተጠቀሙበት አገሮች አሁን ጥሩ ሁኔታ ላይ ሆነዋል። አየህ፣ ይሄን globalization የተጠቀሙበት ሀገሮች ትልቅ ሁኔታ ላይ ነው ያሉት። ዋናው የሚጠቀሰው ቻይና ነው። ባንግላዴሽ፣ ቪየትናም፣ ይህንን በማሌዥያ በስርዓታቸው ጥሩ ስለነበረ advantage ወስደው ተጠቅመውበታል። ይሄ ትልቅ force ነው። አሁን እንዳልኩት እየደከመ ነው። አንዱም የሚደክምበት ምክንያት በአሜሪካ በተመረጠው ፕሬዚደንት ታሪፍ ታሪፍ እያለ የኢሚግሬሽን ነገር እያነሳ፣ አውሮፓውያኖችም እንደዚሁ እያነሱ ይህንን globalization ን ለመቀነስ እያዳከሙት ነው። አንዱ force እሱ ነው። ሁለተኛው force ደግሞ አሁን የዛሬ ምናልባት 10 ዓመት፣ 8 ዓመት ቢሆነው ነው የተጀመረው። ይሄ artificial intelligence የሚባለው ትልቁ force እሱ ነው። Okay፣ እነኚህ force ኦች እኔና አንተ ባለን እድሜ ውስጥ ያየናቸው ትልቅ force ኦች ናቸው። በእኔ አስተሳሰብ ይሄ ደግሞ እነኚህ ሁለቱም ጥሩ ነገር ይዘው ይመጣሉ፣ መጥፎ ነገር ይዘውም ይመጣሉ። Artificial intelligence ጥሩ ነገር ይዞ ይመጣል። እኔ መሳይ ላጫውትህ፣ እኔ ደሞዜን በወር የማገኘውን ደሞዝ ድሮ ሰው ወስዶ calculate አድርጎ ምን ብሎ ምን ብሎ ባንክ አስገብቶ ለእኔ ይሄ ነው ደሞዝ ብለው ነው የሚነግሩኝ። አሁን እኔ ራሴ ነኝ የማደርገው። አየህ፣ በየቦታው ያለ መስሪያ ቤት ይህን ያውቀዋል። ይሄንን ሙላ፣ ያችን እንዲህ አርግ፣ ይህችን እንዲህ አርግ ብለው በቴክኖሎጂ እኛው ነን የምናደርገው። ምን ማለት ነው ይሄ? ድሮ ያኔ እርሳስና ብዕር ይዘው የኔን ደሞዝ calculate አድርገው የሚያስቀምጡ ሰዎች ከስራ ወጡ ማለት ነው። ስራ የላቸውም ማለት ነው። አየህ፣ አንዱ እሱ ነው። ሁለተኛ ደግሞ ጥቅም ይዞ ይመጣል። የተዘጋጁ፣ የተማሩ፣ okay፣ ቦታው የቴክኖሎጂን ስጦታ ያላቸው፣ ለቴክኖሎጂ infrastructure የሰሩ፣ እንደ ኢትዮጵያ እንደዚህ እንትን የማይተናኮሩ፣ okay፣ ጥሩ infrastructure በ IT በኩል ያላቸው ሀገሮች advantage ይወስዱበታል። ይሄ ነው እየሆነ ያለውና ይሄ እቃዎች የት እንደሚሰሩ የሚወስን ነው ወደፊት። አየህ፣ በአሜሪካ ላይ depend ሊያደርጉ አይችሉ ይሆናል አገሮች። በየቦታ ባላቸው artificial intelligence ን ከተጠቀሙ የሚሸጡና የሚለውጡት ከአሜሪካ ጋር ብቻ ሳይሆን ከሌሎች ሀገሮች ጋር ሊሆን ይችላል። Now ዋና ያነሳኸው ጥያቄ ግን እነኚህ force ኦች እንዳሉ ሁሉን ነገር ድብልቅልቁን ያወጣዋል ባይ ነኝ እኔ።
እንደዚህ እነኚህ force ኦች እያሉ አሜሪካ ይህንን ቁጭ ብሎ ያያል ወይ ነው ዋናው። አሜሪካ ይህንን ቁጭ ብሎ አያይም። እነኚህ አሁን እንገባለን ያሉትን ቅድም አንተ እንዳልከው እያስፈራራ ነው፣ እንቀጣቸዋለን እያለ ነው። አሁን እንደኛ አይነት ደሃ ሀገር ደግሞ ከየት ተነስተን ነው አሜሪካን የምንቋቋመው? ከየት ተነስተን ነው ሶማሌን እንኳን የምንቋቋመው? በእውነት ለመናገር ከተፈለገ okay፣ በአጭር ጊዜ ምናልባት በረጅም ጊዜ ብዙ ችግር ስለሚፈጥርብን የኛ እርምጃ በጣም ጥንቃቄ የሞላው መሆን አለበት። በዚህ ላይ መያዝ የለብንም። ነገር ግን artificial intelligence ም ሆነ ሌሎች አስፈላጊዎችን መዘጋጀት ይኖርብናል። ድንገት ዕዳ እና እድል እጃችን እግራችን ላይ ጠብ ካለ advantage ለመውሰድ አሜሪካ ይህንን እንዳናደርግ እንትኑን መስጠት፣ ስንዴ የሚላከውን ልታቆም ትችላለች። ብዙ ነገር ልታደርግ ስለምትችል ጥንቃቄ የሚያስፈልገው ሁኔታ ነው እና ዝም ብሎ እዚህ ገባን እዛ ገባን የሚዘፈንበት ነገር አይደለም ለማለት ነው። ይህን ሁሉ የነገር ያነሳሁበት ምክንያት ብዙ ብዙ ጥናት የሚያስፈልገው፣ ብዙ ጥንቃቄ የሚያስፈልገው፣ ከዚያም በላይ ደግሞ እስካሁን መሳይ እስካሁን ስናደርግ የነበረውን የፖለቲካ በዓለም ላይ የፖለቲካ ቀውስ ራሳችን የምንፈጥረውን እንደዛ ልንገባበት የምንችልበት ጊዜ አይደለም ለማለት ነው ይሄን ያነሳሁት።
ፕሮፌሰር ተሾመ፣ በእውነቱ ትልቅ ሀሳብ ነው። ነገንም ምን ሊመጣ እንደሚችል፣ አደጋ ይዞ ይምጣ እድል እንግዲህ የምናየው ነው። በሰፊው አንድ መድረክ ይዘን የምንወያይበት ነው። የዚህ artificial intelligence በነገ ህይወታችን ላይ በወደፊቱ ዓለም ላይ ምን ተጽዕኖ ይኖራል የሚለውን ከኢኮኖሚው አንጻር እንደው ተዘጋጅተን በደንብ እርሶም ማብራሪያ የሚሰጡበት እንደሚሆን ተስፋ አደርጋለሁ። አንድ concept ሌላ ያው የአብይ አህመድ አገዛዝም እያጤነው ያለው አለ። የዚህ crypto currency የሚባል አለም። ይሄ crypto currency ምንድን ነው? ኢትዮጵያ ከዚህ አንጻር ውይይቱ ተጀምሯል። አሁን አብይ አህመድ ያው ጭንቀት ላይ ስላለ ሁሉን ነገር እየነካካ ነው። ሁሉን ነገር ሁሉንም ይነካል። አንዱንም በደንብ በወጉ አይዝም። ያው ቀደም ሲል ብሪክስንም ተነሳ፣ ነፃ ገበያም ተባለ፣ ሁሉም ነገር በሌለ ነገር ላይ በባዶ ሜዳ ነው። ርዕሱ በጣም ከባድ ነው። ሀሳቡ በጣም ከባድ ነው። ዓለም አቀፍ issue ነው። እሱን አጀንዳ ያመጣና ኢትዮጵያ ጠረጴዛ ላይ ዱብ ያደርጋል። እሱን ስናመነዥግ ምንም ነገር የለም። የሆኑ ቀናትን ይገፋል በስልጣን ላይ። ለማንኛውም አሁን crypto currency የሚባልም ሀሳብ መጥቷል። ምንድን ነው እሱ? እንደው ኢትዮጵያ በዚህ ሰዓት ላይ ይህንን ነገር ለመጀመር የሚያስችል አቅም፣ ቁመና፣ system፣ ዘዴ፣ አሰራር አላት?
በጣም ግሩም ጥያቄ ነው። ነገሩን ተከታትለዋል። ኢትዮጵያ ውስጥ በ official ም ይነጋገሩ አይነጋገሩ ለማወቅ አይቻልም፣ ግን ንግግሩ ተጀምሯል፣ እንዳልከው ተጀምሯል። በየት በኩል ለምን ይሄ ነገር እንደተጀመረ ግን ለማወቅ አንችልም። በቶሎ የምንረዳው ይመስለኛል። ክሪፕቶ ከረንሲ ግን አንድ አይነት ገንዘብ ነው። እንደ ገንዘብ የሚታይ ነገር ነው። ክሪፕቶ ከረንሲ ተፈላጊነቱ ብዙ ስላልሆነ፣ በአቀማመጡና በፈጠራው ብዙ ስላልሆነ፣ መንግስትን የማያምኑ፣ በመንግስት ላይ እምነት የሌላቸው እና የሚሰሩትን ስራ ደግሞ ለመደበቅ ከሚፈልጉ ሰዎች የመነጨ ሀሳብ ነው። በዓለም ላይ የምንጠቀምበት ገንዘብ fiat money ይባላል። የፊያት ገንዘብ ይባላል። ፊያት ማለት መንግስት የፈቀደው ማለት ነው። መንግስት የፈቀደው ገንዘብ ማለት ነው። የፊያት ኩባንያው ሳይሆን ፊያት መንግስት የፈቀደው ገንዘብ ማለት ነው። አሜሪካን ዶላር አሁን አንተ እንደምታውቀው ከጀርባው ምን ይላል? "In God we trust" ይላል። በእግዚአብሔር ነው የምናምነው ነው የሚለው። በመንግስት አናምንም፣ በመንግስት እናምናለን አይልም። "In God we trust" ነው የሚለው እና የአሜሪካንንም ገንዘብ ትልቅ ንጉስ ቢሆንም ለጊዜው እሱንም የማያምኑ አሉ። እና ይሄ ክሪፕቶ ከረንሲ የተፈጠረበት ምክንያት አንደኛ ሁሉም ሰው የሚያውቀው በጣም የተወሰነ ገንዘብ የሚባል ነገር ለመፍጠር የተሞከረ፣ ሁሉም ደግሞ ያችን ክሪፕቶ ከረንሲ ያለው ነው እንጂ ሌላው የምትገዛውን የምትሸጠውን እንዳያውቅ የሚደረግ ለማድረግ የሚቻል ነገር ነው።
ክሪፕቶ ከረንሲ የሚባለው። ክሪፕቶ ከረንሲን ለማግኘት አንደኛ በጣም በኮምፒውተር እና mining ይባላል። ብዙ ጊዜ አጥፍተህ በ problem solve ማድረግ አለብህ። ያችን ባጭሩ ነው ይሄን የምናገረው። ያችን problem solve ካረካት በኋላ አንድ ክሪፕቶ ከረንሲ ታገኛለህ ማለት ነው። ያቺ ክሪፕቶ ከረንሲ በአንተ ስም ትቀመጣለች። እንደ ፎርሙላ ነው፣ ያ ትቀመጣለች። ያቺ እየበረከተች ትችላለች። ሌላው ደግሞ ሲመጣ አንተ solve ካረከው በላይ አልፎ መሄድ አለበት። ስለዚህ ይሄ ይወስነዋል ማለት ነው። አንድን ክሪፕቶ ከረንሲ ለማግኘት ብዙ ጊዜ ይፈጃል፣ ብዙ electricity፣ ብዙ ኮምፒውተር ይፈጃል እና በጣም የተወደደ የሚያደርገው ይሄ ነው፣ ብዙ ስላልሆነ። ሁለተኛ፣ አንድ ነገር ገንዘብ ለመሆን ሶስት ነገሮችን ማሟላት አለበት። አንደኛው ሰው መቀበል አለበት፣ ሌላ ሰው መቀበል አለበት። አይስክሪም ለመግዛት ከፈለግ ሄደህ ያንን ስትሰጥ ሰው መቀበል አለበት። ይሄ transaction ለማድረግ መቻል አለብህ። አንደኛው። ሁለተኛው store of value እንዲኖረው ያስፈልጋል። ምን ማለት ነው ይሄ? ለማስቀመጥ ወይንም አንድን ሀብት ለመያዝ የምትችልበት መንገድ መሆን አለበት ማለት ነው። ይህንን ማሟላት አለበት እና ሀብት እንዲኖርህ ከፈለግ ወይንም ደግሞ ሀብትህን፣ ያለህን ሀብት በክሪፕቶ ከረንሲ ለውጠህ ለመያዝ ትችላለህ ማለት ነው። ሶስተኛው as a unit of account፣ ለምሳሌ እኔ ቤቴን፣ unit of account ሲባል እኔ ቤቴን ሶስት ፎቅ አለው፣ አራት መኝታ ቤት አለው ምናምን ምናምን ብዬ ልነግርህ እችላለሁ። ነገር ግን ቀለሙ ይሄ ነው ምናምን ልልህ እችላለሁ። ነገር ግን ምን አይነት ቤት እንዳለ በገንዘብ ልታውቅ አትችልም። 500,000 ብር ዶላር ያወጣል ብዬ ካላልኩ በስተቀር ለማወቅ አትችልም። እና አንድ ገንዘብ ደግሞ የሚባል ነገር ይሄንን ማሟላት አለበት። እነኚህን ሶስቱን ማሟላት አለበት። Crypto ሁለቱን ያሟላል፣ አንዷን ግን አያሟላም። ማንም ሰው የሚቀበለው ገንዘብ አይነት አይደለም፣ ወይንም እንደ ገንዘብ serve ለማድረግ አይችልም። አየህ፣ ገንዘብ ስንል ይቺ ብዕር ገንዘብ ልትሆን ትችላለች። የአንበሳ ጥፍር ወይንም ጭራ ወይንም ደግሞ ፀጉር ገንዘብ ሊሆን ይችላል። እነኚህን ሶስቱን ነገሮች ካሟላ ማለት ነው። አየህ፣ እና ሰው ከተቀበለው እና ክሪፕቶ ከረንሲ አሁን ሁለቱን ያሟላና ይቺን ሰው የመቀበሉን ጉዳይ እኔ አሁን ሄጄ ደሞዜን በክሪፕቶ ከረንሲ ስጡኝ አልልም፣ በዶላር ስጡኝ ነው የምለው። እና ያችን አላሟላም። ያችን እስካላሟላ ድረስ ተቀባይነቱ ብዙ አይደለም። ሁለተኛ ብዙ ችግር አለበት። አንዳንድ ጊዜ የሚታማው እነኚህ ህገወጥ የሆኑ ስራዎች የሚሰሩ ሰዎች የሚለዋወጡበት ነው ይባላል። ገንዘብህን በ crypto ከያዝክ ሁሉም ሰው እዛ ላይ የተመዘገበ ሙሉ ያያል፣ ምን ያህል እንዳለ ያያል። ስለዚህ ስታጠፋውም ያያል፣ ሲገባልህም ያያል። ምክንያቱም በሂሳቡ የተያዘው በኮምፒውተር ስለሆነ፣ በቴክኖሎጂ የተያዘ ስለሆነ። ብዙ ብዙ ልዩ አይነት ክሪፕቶ ከረንሲዎች አሉ። አንደኛው ለመለዋወጥ የሚያስችል፣ ለ infrastructure ለልማት የሚሆኑ አሉ፣ የፋይናንስ አሉ፣ የ service እንትኖች ክሪፕቶ ከረንሲዎች አሉ፣ ልዩ ልዩ አሉ። ዋናው ግን ማወቅ ያለብን አሁን ማን ነው የሚጠቀምበት ክሪፕቶ ከረንሲ? ግለሰቦች ናቸው የሚጠቀሙበት። ከእንትን በፊት፣ ኮቪድ ከመነሳቱ በፊት ክሪፕቶ ከረንሲ አንዷ ቢትኮይን፣ ልዩ ልዩ ስም አለው፣ አልገባም በዛ ላይ፣ ሌላ ጊዜ እንመጣበታለን። 60,000 ደርሳ ነበረ። አንዷን 60,000 ብር። እንትኑ ሲያልቅ፣ ኮቪድ ሲያልቅ 24,000 ብር ወረደች። Okay፣ አሁን ደግሞ ወደ 100,000 ብር ወጣ እንደገና። አንዳንድ ሰዎች ምን ይላሉ? 160,000 ብር ሊደርስ ይችላል አንድ ቢትኮይን የሚሉ ሰዎች አሉ። ይሄ ምን ማለት ነው? ዋጋው በጣም እየተለዋወጠ ስለሄደ ብዙም አገሮች ሊጠቀሙበት የሚፈልጉ አሉ። በተለይ developed የሆኑ፣ በጣም የበረከቱ፣ የበለጸጉ ሀገሮች ሊጠቀሙበት አይፈልጉም። በዚህ አንዳንድ ግን ድሃ ሀገሮች ታክስ መሰብሰብ ያቃታቸው፣ ታክስ ለመሰብሰብ የሚፈልጉ፣ በጀታቸው ወደ ዜሮ የደረሰ፣ broke ወይንም ደግሞ ድህነት ውስጥ ያሉ አገሮች ሊጠቀሙበት ይፈልጉ ይሆናል እየተባለ ይታማል። ይሄንን ካደረጉት አገሮች አንዷ ኤልሳልቫዶር ትባላለች። ኤልሳልቫዶር በጣም ድሃ የሆነች የከሰረች አገር ስለሆነች ገንዘቧን በሙሉ ጥላ ወደዚህ ገብታ አሁን ችግር ውስጥ ገብታለች፣ የበለጠ ችግር ውስጥ ገብታለች። ለማለት የምፈልገው ለወንድሞቻችን ብዙ ይህንን መንገድ ላይ ሳይሄዱ ብዙ research የሚያስፈልገው ነገር ነው እና በዚህ ጉዳይ ላይ ባንሞክረው፣ ማሰቡ ጥሩ ነው፣ መነጋገሩ ጥሩ ነው። ግን እንደ አገር በኢትዮጵያ ውስጥ ብዙ ጉዳት ስለማምጣት ስለሚችል ወደዛ መሄድ ያለብን አይመስለኝም። እኔ በእኔ አስተሳሰብ ነው፣ የግል አስተሳሰብ ነው። ሌሎች ሊያርሙኝ ይችላሉ። አገራችን የባንክ እንኳን interaction፣ ከባንክ ጋር እንኳን ያለው interaction የተወሰነ በመሆኑ፣ በሌላ ጊዜ በ capital market ላይ እንነጋገራለን፣ ለዛሬ ሳይሆን። ያ ሁሉ በጣም የሰለጠነበት ቦታ ሳይሆን ብዙውን ሰው ኪሳራ ውስጥ ሊያስገባው ስለሚችል ይሄ በጣም አደገኛ አደገኛ movement ነው። ካሉት movement ሁለቱን ጠቅሻለሁ። ዋና ዋና force ኦች የምላቸውን ጠቅሼልሃለሁ። እና ይሄ አንድ ሌላ movement ነው። ብዙ ተደማጭነት አለው በሀብታሞች እጅ። ለምን ብትለኝ ክሪፕቶ ከረንሲ እንደ art ነው። አየህ፣ የሚገዙት ሰዎች፣ ይቅርታ፣ art የሚገዙ ሰዎች፣ okay፣ ያንን የሚገዙት ሀብታቸውን በዛ መልክ ለማስቀመጥ ነው። አየህ፣ እና አንተ ካለህ ክሪፕቶ ከረንሲ እኔ ካልፈለግኳት በስተቀር አንተ እጅ ነው የምትቀመጠው ማለት ነው። ለብዙ ጊዜ ምንም ልታረግባት የምትችል አይደለችም። ሌላ ሰው ያቺን ክሪፕቶ ከረንሲ አንተ እጅ ያለችውን እንደ art ወይንም ደግሞ እንደ ትልቅ ነገር ቤቱ ለማስቀመጥ፣ ለወደፊት እንዲሁ ለልጆቼ ትቀመጥ ብለው፣ ልጆቹም እንደዚሁ ትቀመጥ ብለው የሚያረጓት አይነት ነገር ካልሆነች በስተቀር በአሁኑ ጊዜ ለመለዋወጫ፣ ለመገዛዣ ወይንም ደግሞ ገበያ ለመገበያያ የሚጠቀሙበት አይነት ነገር አይደለችም እና በጣም ጥንቃቄ የሚያስፈልገው ነገር ነው። ከዛም በላይ እንትንን ይፈጥራል፣ ወንጀለኞችን ብዙ ያባዛል ተብሎ ይታማል። ብዙዎች ደግሞ እነኚህ ምንድነው drug እንበለው፣ drug business ውስጥ ያሉ ብዙ ይጠቀሙበታል በዛ ላይ። እና ኢትዮጵያ በዚህ በኩል እንዳትያዝ፣ እንዳትገባበት ማስጠንቀቂያ አስፈላጊ ነው። የ drug ነገር በተለይ አሁን ኢትዮጵያ ውስጥ እየሰፋ መጥቷል ይባላል። በዚህ ላይ ቁጥጥር ከሌለ በስተቀር ይሄ በጣም የምንኮራበት Ethiopian Airlines ራሱ ችግር ውስጥ ሊገባ ስለሚችል እነኚህ ነገሮች ነው መስራት ያለብን እንጂ እንደዚህ አይነት ኪሳራ ውስጥ፣ ቁማር ውስጥ መግባት ያለብን አይመስለኝም። በመጨረሻ አንድ ነገር ልበልና ልዝጋው። ኢትዮጵያ የህዳሴ ግድብ ስላላት፣ ብዙ electricity ለማመንጨት ስለምትችል፣ ብዙዎችም ሰዎች በዚህ ጉዳይ ላይ ስለሰሙ ይህንን አንዳንድ ኃይሎች ወደ ኢትዮጵያ እየሄዱ ይህንን electricity፣ ኢትዮጵያ የምታመነጨውን electricity ለመጠቀም፣ ምክንያቱም ክሪፕቶ ከረንሲ ብዙ electricity ስለሚፈልግ ስለሚያስፈልገው ይሄንን ለመጠቀም ወደዛ እየዘመቱ ነው የሚል እንዲሁ ወሬ ሰምቻለሁና ወሬ አንብቤያለሁና ይሄ ሁሉ ጥንቃቄ የሚያስፈልገው ነው ለማለት ነው። በጣም አመሰግናለሁ ስለ ጥያቄው።
እውነት ለመናገር ፕሮፌሰር ተሾመ በጣም ጥልቅ የሆነ አዲስ የሆነ እንግዳ ነገር ነው የክሪፕቶ ከረንሲ። በጽንሰ ሀሳብ ደረጃም በደንብ ገብቶን ከሆነ እንግዲህ ተመልካቾች ብዙ ጥያቄዎች ሊኖራቸው ይችላሉ። እነሱን ጥያቄዎች ሰብስበን ደግሞ ለብቻው ይህም ለብቻው ራሱን የቻለ ፕሮግራም የሚፈልግ ነው። ስሙን እንሰማዋለን። ክሪፕቶ ከረንሲ፣ ቢትኮይን፣ ከዚሁ ጋር ተያይዞ የሚመጡ ብዙ ነገሮች አሉ። ምንድን ናቸው? ጽንሰ ሀሳቡን አሁን በሰማነው ልክ በጣም የሚያስፈራ ነገር ነው። እንደ ኢትዮጵያ እንዲህ አይነቱ ነገር ተግባራዊ ለማድረግ እንግዲህ እርሱ አሁን በሰጡ ማብራሪያ ላይ ተመስርተን እንደው ድምዳሜ እንድረስ ብንል አስቸጋሪ ሁኔታ ሊፈጠር ይችላል። ኢትዮጵያ ውስጥ ያለው ችግር ከድጡ ወደ ማጡ ሊገባ ይችላል እና በዚህ ጉዳይ ላይ ጥልቀት ያለው እንደው ማብራሪያ ያስፈልገናል። በሱ ላይም እንዲሁ አንድ ቀን ሙሉ ፕሮግራም ይዘን እንወያያለን። ለዛሬ በጣም ነው የማመሰግነው ፕሮፌሰር ተሾመ አበበ፣ የኢኮኖሚ መምህር፣ የኢኮኖሚ ባለሙያ፣ በፖለቲካም ጉዳይ ላይ ብዙ ማብራሪያ በመስጠት እንግዲህ አብረውን ይገኛሉ። በቅርብ ተገናኝተን እንደዚሁ በሌሎች ኢኮኖሚያዊ ማብራሪያዎች ላይ መድረክ እንደሚኖረን ተስፋ አደርጋለሁ። ለዛሬ አመሰግናለሁ። እግዜር ይስጥልኝ።
እኔም በጣም አመሰግናለሁ መሳይ። ለአድማጮች የምለው እንግዲህ ዛሬ ከራባቴ ትንሽ ለየት ያለች ነች። እሷም የፈንጠዝያ የዓመት በዓል ከራባት ነች እና ይቅርታ ለእናንተ መልካም ምኞት መመኘቴ ነው እና ለዚህ ነው የለበስኳት። በዓመት አንዴ ብቅ አደርጋታለሁ እና አመሰግናለሁ። እንኳን ተገናኘን የኔ ወንድም።
በጣም አመሰግናለሁ። በድጋሚ ተመልካቾቻችን በዚህ የዛሬውን ዝግጅት አበቃን። ስለተከታተላችሁ ምስጋናችን ከልብ ነው። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።